በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ ወዘአብጽሐነ እስከ ዛቲ ዕለት ወእስከ ዛቲ ሰዓት። ከዚህ ሰዓት ከዚህ ዕለት ያደረሰን የእስራኤል አምላክ የአባቶቻችን ፈጣሪ ለወገኖቹ ለምዕመናን ሕይወትን መድኃኒትን ያደረገ ቅዱስ እግዚአብሔር ለአምላክነት እንደሚገባ ቅዱስ ስሙ የተመሰገነ ይሁን። አባቶቻችን፣ ወንድሞቻችን፣ እህቶቻችን፣ እናቶቻችን በእግዚአብሔር ሰላምታ እንዴት ዋላችሁ? ቸሩ መድኃኔዓለም አምላካችን ፈጣሪያችን ለአምላክነት እንደሚገባ በድጋሚ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጽሕት ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን ዘመኑን የሰላም የረድኤት የበረከት ያደርግልን። የቅዱስ ዮሐንስ ራእይ ምዕራፍ 6 ቁጥር 9። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የተገደሉትን ሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ፣ እስከ መቼ ድረስ አትፈርድም? ስለ ደማችን በምድር ላይ በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስከሚፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተነገረላቸው። ስለ ቅዱስ ቃሉ ቸሩ አምላካችን ስሙ የተመሰገነ ይሁን። ለትምህርታችን መነሻ የአውደ ዓመት ትምህርት የሚሆነው ወሀብዎሙ አልባሰ ብሩሃ፣ በጥሬው ቢተረጉሙት ነጭ ልብስ አለበሷቸው፣ በምስጢሩ ቢሄዱ የብርሃን ልብስን አለበሷቸው። ይሄ ትምህርታችን ርዕስ ይሆናል። ዛሬ አውደ ዓመት ርዕሰ አውደ ዓመት ነው። ከበዓላት ሁሉ አንደኛው ደገኛው ትልቁ በዓል ይሄ ነውና የዛሬን በዓል ስለማክበር አንደኛ፣ በሁለተኛ የአባታችን የመምህራችን የኔታ ተሾመን መታሰቢያ ስለማድረግ ሁለት ጉዳይ ይኖረናል። በተለያየ መንገድ የምንመለከተው ሳይሆን ትምህርቱ በየመካከሉ ስለሚያመጣው፣ ያው እንደምታውቁት የኛ ትምህርት በራሱ የሚመጣ ነገር ስለሆነ አሁን ቀጥሎ የሚነገረው ነገር እኔም እንደናንተ ገና ሰሚ ስለመሆን እንግዲህ ያው የማይገባው ብዙ ሰው ሊኖር ይችላል። የሚገባችሁ ይገባችኋል። ቀጥሎ የምለው አንዳንድ ጊዜ ሰው ይሄ ሰውዬ ሰባኪ ሆኖ እንዴት ነው እንደዚህ የሚል ሊለኝ ይችላል። እንግዲህ የሰው ስጦታው ልዩ ልዩ ነው። እኔም ለማስተማርም ለመማርም ስለሆነ የምመጣ ከምን ትማራለህ ቢሉ መምህራችን የኔታ ኃይለ ሥላሴ ሲሉኝ እንደነበረ ስታነብ አንድ ጆሮ ለራስህ፣ አንድ ጆሮ ለእኔ፣ አንድ ጆሮ ለራስህ የምታነበው ለአንተው ትምህርት ይሁን መልሶ፣ አንድ ጆሮ ለእኔ ስትሳሳት ስመልስ እንድታዳምጠኝ ብለውኛል። ያ ልማድ እስካሁን ድረስ አለ እንደ እግዚአብሔር ቸርነት እና ስለዚህ እንደ እግዚአብሔር ፈቃድ እንማራለን። የሚቀድመው ነገር ዕለቱ ምንድን ነው? በዚህ ዕለት ያሉ ቅዱሳን እነማን ናቸው የሚለውን በጣም ብዙ ዝርዝር ውስጥ ሳንገባ ሰዓት ለመቆጠብ አባቶቻችን በአውደ ዓመት ትምህርቱም መብሉም መጠጡም በመጠን ሲሆን ጥሩ ነው። በአውደ ዓመት ምን ይብዛ ቢሉ ጸሎት ይብዛ። በአንዳንድ ስፍራ ስትሄዱ ጉባኤ ሰዓት ይመሽብናል እየተባለ ጸሎት አንድ አቡነ ዘበሰማያት ደግሞ ይጀመራል። አንድ አቡነ ዘበሰማያት ቁም ነገር የለውም አይደለም፣ ቁም ነገር አለው። ያቺው ራሱ አቡነ ዘበሰማያት ከአንጀት አትደገምም። ደጋግሜ እንደምላችሁ አቡነ ዘበሰማያት እንበል ሲሉ ካህኑ ተቀብለን ትትትት ብለን አለቀ። እንኳን እግዚአብሔር ራሳችንም አላዳመጥነው። በነገራችሁ ላይ አባቶቻችን ምን አሉ? ጸሎቱ ለጻድቅ እምአፍ እስከ እዝን አሉ። በጥሬ ዘሩ ከአፍ እስከ ጆሮ ማለት ጻድቅ የሚጸልየው ለራሱም ይገባዋል። እየገባው እያዳመጠ የሚለውን ነገር እያዳመጠ ነው የሚጸልይ ነው። ለፍጻሜው ግን እምአፍ አለ ጸሎተኛው እዝን ያለው ጌታን ነው፣ እስከ ጌታ ጆሮ ድረስ ወይም ፍጥነቱን መናገር ነው። አፍ የተናገረው ለጆሮ ሲደርስ ስንት ደቂቃ ይፈጃል? ይፈጥናል አይደል? የጻድቅ ሰው ጸሎት የዚያን ያክል ይሰማል ነው። ጸሎቱ ለጻድቅ ትክል ወታሰልጥ ብሎ ያዕቆብ ዛሬ በቅዳሴ በተነበበው ምንባብ በምዕራፍ 5 ላይ የተናገረው ኃይለ ቃል አንዱ ይሄ ነው። እና በእውነቱ አንዳንድ ሰው ከ150 ዳዊት የልብ ቅንነት ይላል። እንደዚህ የሚል ሰው ጸላይ ሰናያት ነው። ይሄ ራሱ ሰይጣን ነው፣ ሰው አይደለም። መጀመሪያ ስለ ልብ ቅንነት ምን ያውቅና ነው እንደዚህ የሚል ሰው? በነገራችሁ ላይ በሞት ጥያቄ ልጠይቃችሁ። እኔ ከመካከላችሁ ቅንነት ምን እንደሆነ፣ ፍቅር ምን እንደሆነ፣ ትህትና፣ እነዚህ ሶስት ነገሮች የምታውቁ ካላችሁ እንድታስረዱኝ እፈልጋለሁ። በንባብ አውቃቸዋለሁ፣ በመጽሐፍ ተምሬያቸዋለሁ። በተግባር ግን ምን እንደሆኑ እስካሁን አላውቅም። እኔ ፍቅር ምን እንደሆነ በተግባር ደጋግሜ ነው የነገርኳችሁ ከአንጀቴ። ፍቅር ምን እንደሆነ እኔ አላውቅም። ያም ስል እናንተ የምታውቁትን ያክል አላውቅም ማለት አይደለም። ብዙ ሰው ራሱን ያታልላል። ደጋግሜ የምሰጣችሁ ምሳሌ አለ አይደል? እኛ ፍቅር የምንለው ጥቅም ነው። የሆነ ጥቅም የሰጠንን ሰው ማንን ነው የምትወድ? እገሌን። ምን አድርጎልህ? እንደዚህ እንደዚህ አድርጎልህ። ይሄ ፍቅር ነው? ግብዝነት ነው። ባያረግልህሳ ልጠላው። ያ እኮ ነው ችግሩ። ያ እኮ ነው ችግሩ። ብዙ ጊዜ የምናለቅስ ለእኛ የሚጠቅመን ነው፣ ለሌሎች የሚጠቅም ሰው ሲሞት ነው የምናለቅስ። እንዴት ዋላችሁ? አብዛኛው በእንተ ያለቀሰው የግል ጥቅም ያለው ነው፣ እናውቀዋለን እኮ አይደለም? ዋሸው ተናገሩ። ብዙ ያላለቀሰው ደግሞ ያው የምታውቁት ነው። እንደዚያው ነው። ገብቷችኋል? እንደዚያ ነው ነገሩ። እና ለዚያ ነው እናንተ ገብቶናል የምትሉት ፍቅር ካለ እሱን ያክል እንኳ ትንሽ እልፍ ብሎም እናውቀው ይሆናል። እውነተኛው ቤተክርስቲያን የምታስተምረውን አማናዊ ፍቅር ግን እኔ እስካሁን ድረስ በተግባር አላወቅኩትም። ሁለተኛው ደግሞ ትህትና ምን እንደሆነ አላውቀውም። ትህትና ማለት ራስን ዝቅ ማድረግ ነው ትለኝ እንደሆነ እሱንማ ከአንተ ብዙ እጥፍ ተምሬዋለሁ። ራስን ዝቅ ማድረግን በተግባር አይቼው አላውቅም። በቅዱሳን አይቼዋለሁ፣ ከአበው አይቼዋለሁ። በራሴ ሕይወት ግን አይቼው ስለማላውቅ፣ ምክንያቱም እውቀት ማለት ተግባር ናት። ደህና ዋላችሁ። እውቀት ማለት ተግባር ነው። የማይኖሩት እውቀት በሽታ ነው። መንፈሳዊም ቢሆን በሽታ ነው። ወንጌልን ተምረው ካልኖርከው ገሃነመ እሳት ነው የሚያስገባ። ለምን? መማሩ የበለጠ እንዲፈረድብህ ነው የሚያደርገው። እንዴት ዋላችሁ? እና በእውነቱ እንዲያው እነዚህን ሶስተኛዋ ደግሞ ምንድን ናት ነው ያልኳችሁ? ቅንነት። እችንም አላውቃትም። እውነት አንድ ቀን አውቃችሁ ይሆናል እግዚአብሔር የፈቀደ ቀን እንግዲህ። እና ያስገርማል፣ ያስደንቃል። ከቅዱሳን ሕይወት ውስጥ የምትመለከቱት አንዱና ዋናው እሱ ስለሆነ ለሁሉም ዛሬ በአውደ ዓመት ትልቁ በዓል አውደ ዓመት ነው የምንለው። አውደ ዓመት ማለት ዓመቱ ዞሮ የሚመጣበት ቀን ማለት ነው። ርዕሰ አውደ ዓመት ካልን ደግሞ በዚሁ አውደ ዓመት በራሱ በላዩ ላይ ያለውን በዓል መመልከት ነው። ይህችውም መንግሥተ ሰማያት ናት። ርዕሰ አውደ ዓመት የተባለች አንድም ርዕሰ አውደ ዓመት የተባለ ዮሐንስ መጥምቁ ነው በጸጋ፣ አንድም ርዕሰ አውደ ዓመት የተባለ ባለቤቱ ነው ጌታ ነው። የሁሉ ነገር ራስ እሱ ስለሆነ ዛሬ ርዕሰ አውደ ዓመት ነው። ዛሬን አባቶቻችን ተከፍታችሁ አትዋሉባት ይሉናል። አትከፉ ብዙ በዚች ቀን። በቀደም ሳስተምር ነግሬያቸዋለሁ። በአውደ ዓመት ብዙ በልማድ የሚደረጉ ምክንያቱም ሰው የማያውቃቸው ነገሮች አሉ። ለምሳሌ ሽማግሌዎች ፌጦ ታዘጋጃላችሁ። ምን ምንድን ነው የሚገርማችሁ? መንፈሳዊ ታሪክና ምክንያት ያለው ነገር ነው። ተግባሩ አለ፣ ምክንያቱ ጠፍቷል። ዛሬ ግን ተግባሩም ቀርቷል። ፌጦ በአዲስ ዓመት ከምግብ በፊት በባዶ ሆድ ከጸበል በኋላ ማለት ነው ተጠምቆ መጥቶ ጸበል ጠጥቶ ነው የሚበላ። ይሄ ለምን እንደሆነ ብትጠይቁት የሚመልስላችሁ ብዙ አታገኙም። እነዚህ ትልልቅ አባቶቻችን ሲያርፉ የሚያሳዝነው እንዲህ ያለውን እውቀት ብሉይ አዲስ ተምሬያለሁ የሚለው አያውቀው። ብሉይ አዲስ በመማር እንዲህ ያለ ነገር አይገኝም። ለምን? ብሉይ አዲስን ስትማር ከእውነተኛ አባቶች ተማረው ነው። እነሱ ትውፊቱንም ያስተምረዋል፣ ስርዓቱንም ያስተምረዋል፣ ከሁሉ በላይ ሕይወቱንም ያስተምረዋል። ወደ ዕለቱ በዓላት እንምጣ ብለን ርዕሰ አውደ ዓመትን አንስተናል። ዛሬ ከሁሉ ዘንድ በዓል አለ። ከመላእክት በዓል አለ፣ ከአበው በዓል አለ፣ ከነቢያት በዓል አለ፣ ከሐዋርያት በዓል አለ፣ ከሰማዕታት በዓል አለ፣ ከጻድቃን በዓል አለ፣ ከሊቃውንት በዓል አለ፣ ከአርድእት በዓል አለ፣ ከሁሉም በዓል አለ። ዛሬ ጠቀስ ጠቀስ እናድርግላችሁ። ከመላእክት ዛሬ በብርሃናት ላይ የተሾመ ቅዱስ ራጉኤል አላችሁ። ቅዱስ ራጉኤል ብዙ ጊዜ ይገርመኛል። መላእክትን በልማድ አንዱን ከለመድን ያለን ብቻ ነው የምናከብር። አሁን ቅዱስ ራጉኤል ደህና እየተለመደ ነው። አዲስ አበባ ብትሄዱ እንጦጦ ራጉኤል በጣም ነው የሚከበር። እዚያ ደግሞ ታች ብትወርዱ ደግሞ ዋናው መሀል ከተማ ያለው ራጉኤል ቤተክርስቲያን አለ። ቅዱስ ራጉኤል ከዘጠኙ ሊቃናት ከ12ቱ ሊቃናት አንዱ ነው። ከዘጠኝም ከ12ቱም ይቆጠራል። በነገራችሁ ላይ ከሶስቱ የሚቆጠሩት ከአምስቱም ከሰባቱም ከዘጠኙም ከ12ቱም ይቆጠራሉ አይደል? ከታች ካለ እስከ ላይ ድረስ መሄድ ስለምትችል ማለት ነው። ሚካኤል ከሶስቱም አለ፣ ከአምስቱም አለ፣ ከሰባቱም አለ፣ ከዘጠኙም አለ፣ ከ12ቱም አለ። ገብርኤልም ሩፋኤልም እንደዚያ አሉ። ሱሪያልም አለ። ቅዱስ ራጉኤል በብርሃናት ላይ የተሾመ ነው። እንዴት ዋላችሁ? የቅዱሳንን ነገር ለመናገር እዚህ በፊት አንድ ነገር ነግሬያቸዋለሁ። ድሮ ገና ልብ የምትሉት ካላችሁ ዛሬ አንዳንድ ሰው ሲጠቅሰው ስሰማ ጥሩ ከገባችሁ እላለሁ። ስለ አፈወርቅ ለመናገር አፈወርቅ መሆንን ይጠይቃል አይደል? ስለ ቅዱሳን ለመናገር ቢቻል የነሱን አሰረ ፍኖት ትንሽ ያልቀመሰ ሰው ዝም ብሎ እንደ ማንኛውም ታሪክ ነው የሚተርከው። ለምን ይሄን ትላለህ ብትሉኝ ቅር ስለሚል ነው። ቅድም በዚያ ማዶ ታቦት በወጣበት ደብር ስገባ ጆሮዬን የምሰማው ነገር ቀፈፈኝና ወጥፌ ወደዚህ መጣሁና ሊቃውንቱ ጋር ሲጨዋወት አርፍጄ ነው የሄድኩኝ። አንዳንድ ጊዜ ስትማሩ የምታዳምጡትን ሰው ምረጡ። በተለይ እናቶቻችን ለሰበከ ሁሉ እልል ብላችሁ ትዘልቁታላችሁ። መጀመሪያ ነገር እልልታው ለታቦት እንዲያ ሲሆን ነው እንጂ ከስብከት መሃል እልልታ እኮ ሙያ የለውም። ይህ እኮ ስርዓት አይደለም፣ የለም እኮ ጅል ነገር ነው እኮ። በየዋህነት ነው የምታደርጉት፣ ግን ጅል ስራ ነው። የሚገርማችሁ ነገር አንድ ሊቅ ጉባኤ ዘርግተው የሚያስተምሩ አሁንም ድረስ አሉ፣ ታውቋቸዋላችሁ፣ በጣና አካባቢ ያሉ። አንድ ቀን እንዲህ ሲሉ ሰማኋቸው። በአንድ ጉዳይ እየተጨዋወትን አንድ ደብር ላይ አንድ ሰባኪ ይመጣል እና ሰባኪው መናፍቅ ነው። ሰባኪ ያልኩኝ ችግር ላለመፍጠር ነው እንጂ ከሰባኪ ከፍ ያለ ደረጃ ያለው ነው መገመት ትችላላችሁ። ሰባኪ እንበለው። ደህና ዋላችሁ። እና ላቲ ስብሐት ክብር ምስጋና ለእርሷ ይሁን። እመቤታችንን እያቃለለ ያስተምራል። ህዝቡ በየደቂቃው ምን የሚል ይመስላችኋል? እልል። እመቤታችን ላቲ ስብሐት እየተሰደበች ህዝቡ እልል ይላል። እዚሁ እኮ ነው አጣጣሚ ላይ የደብሩን ስም ልጥራው፣ የቃና ዘገሊላ ቀን ነው። ሰባኪው እንዲያ እንዲያ ያለ ሰው ነው። እዚያው ነው ሊቃውንቱ እርር ቅጥል ብሏል። ኋላ እሳቸው ምን አሉ? አይ የጎንደር ሰው ስብከትን በአይምሮ ሳይሆን በጆሮ ብቻ ነው የሚያዳምጥ። ይሄ እንዴት እንደሚጠቅም ዛሬ ነው የገባኝ። ለምን ሰውየው እመቤታችን እየተሳደበ እንደሆነ ህዝቡ አልገባው። ጠቀመ አለማ ስለማያዳምጥ የከተማው ሰው ጆሮ ብዙ ስለማይሰራ አውደ ዓመት ነው፣ ስድብ የለም ዛሬ ተግሳጽ ግን አዎ ግን የለም እኮ ዝም ብለህ እልል ነው። ከዚያ ደግሞ መሀል ሀገር የቆየ አንዳንድ ሰባኪ ደግሞ ምን ይላል? ወይ በደንብ እልል በሉ፣ ምንድነው የድሃ ምናምን አስመሰላችሁ ይላል። እዛን ጊዜ ድብልቅልቅ ነው ያለው። አይ እዛ ቅዱስ ላሊበላ አምሳለ ሲኦል የሚባለው ታውቁታላችሁ። ጨለማው ምንም ድምፅ ማሰማት ክልክል ነው። ሴቱ ሲገባ እልልታ፣ መካነ አርምሞ ነው። የጸጥታው ስፍራ ላይ ምን እልልታ። ቅንነታችሁን አድንቃለሁ፣ ግን ስራ አተማሩ። እልል የሚባል ታቦት ከወጣ ምስጋና መዝሙር ባለበት ስፍራ ነው እንጂ ስብከት ላይ እልልታ የለም፣ የለም። ምን ሊያደርግ ነው እልል የሚባል? እገሌ እገሌ እንደዚህ ያደረገው መርቆሬዎስ ኡልያኖስን ገደለው። እልል እልል ምን ፍለጋ ነው? እንዴት ዋላችሁ? ከኡልያኖስ እኛ እንከፋ ከይሁዳ የተሻለ ሰው ከመካከላችን አለ ለመሆኑ? ሊቃውንት ይቅርታ አድርጉልኝ፣ ያው እናንተን አይጠቅስም ይሄ ተግሳጽ፣ እናንተን አይመለከትም። ያው መቼስ አዎ አለ ወንበር ይላል። እሺ አይምሯችንን ሰብስብ። እንዴት ዋላችሁ? ውሃ ሽቅብ ይፈሳል አይፈስም? እንግዲህ ቀድሞ አይፈስም ነበር፣ ዛሬ ግን እየፈሰሰ ነው። ማን ነው የጀመረው ቢሉ አጤ ምኒልክ ናቸው አይደል? እንዲህ ያለ ንጉሥ አለች አይደል አንዲቱ አዝማሪ። እንዲህ ያለ ንጉሥ የንጉሥ ቂላጣ ውሃ በመዘውር ሰገነት አወጣ። አሁን ከዚህ በላይ ምን ታምር ሊመጣ አለች። ስለዚህ በቧንቧ ከሆነ ውሃ ወደ ላይ ይሄዳል አይደል? ቧንቧው ማለት እኛ ነን። ወደ ላይ አንዳንድ ጊዜ ሽቅብ እንናገራለን። ቧንቧ ነው፣ የተፈጥሮ ነገር አይደለም። የእግዚአብሔር ሳይሆን የሰው ጥበብ ይባላል። ሰውኛ ስራ ነው። ወደ ላይ ግን አሁን ተግሳጽ ይሁዳን ለመገሰጽ እኮ ከይሁዳ መሻል ያስፈልጋል። ከይሁዳ የተሻለ ሰው ማን አለና ነው በዚህ ዘመን ይሁዳ ሆዱ ተዘርግፎ ሞተ ሲባል እልል የምትል? እንዴ? ከይሁዳ የከፋ ሰብና ኑሮ፣ ከኡልያኖስ የከፋ ሰብና ኑሮ ምንድን ነው እልልታው? እና እልልታ ለምስጋና መዝሙርን ምስጋናን ማጀቢያ ነገር እኮ ነው እንጂ ከስብከት ጋር ሙያ ያለው ነገር አይደለም። ነገር ነገርን አምጥቶት ነው። ለሁሉም ቅዱስ ራጉኤል ተራዳኢ መልአክ ነው። ዘወትር በአንድ ስሙን እየጠራን ዝክሩን እየዘከርን እናስበው። ድርሳኑ ከፈለግን ገበያ ላይ ስለሚገኝ እሱን ገዝቶ መጠቀም ይቻላል። አንዲት ማስታወሻ ልስጣችሁ። ቅዱስ ራጉኤል ይምራልም ይቀጣልም። መስተበቅል ይለዋል። ተበቃይ ነው። እግዚአብሔር ተበቀልልኝ እገሌን ካለው ይበቀልለታል። ሄዶ ይቀጣዋል፣ ይቀስፈዋል። ለመቅሰፍ ግን ይኸውላችሁ ሚካኤል ርኅሩህ ነው፣ ገብርኤል ጨካኝ ነው ለአንዳንድ ሰው የለም። ሁለቱም ርኅሩሃንም ናቸው። ሲቀጡ ግን መራራት የለም። ታውቃላችሁ እግዚአብሔር ሚካኤልን ቅጣ ካለው ስራው ምንድን ነው? መቅጣት ብቻ ነው። ቀውስጦስ ቅጣ ተብሎ አይ ይህንን ሳልቀጣም ደግ ሰው ነው ብሎ ሊያልፈው ሲል ምን ሆነ? ረድኤተ እግዚአብሔር ተለየው። ስጋ ለባሽ ሊያማልደው በኋላ አባ ሳሙኤል ዘደብረ ቀልሞን። ስለዚህ የታዘዙትን መፈጸም ነው። የታዘዙትን መፈጸም ነው። ራጉኤልን እንማጸነው። እንግዲህ ከመላእክት እሱን አለ። ከአበው ዛሬ ኢዮብ። ብዙ ሰው ለምንድን ነው በጳጉሜን የምትጠመቅ ሲባል አይ የጳጉሜን ውሃ የተባረከ ነው ይላል። ለምን? ማን የባረከው? በምን ምክንያት ነው? ያንን ለማወቅ የጻድቅ ሰው ኢዮብን ታሪክ ማጥናት ያስፈልጋል። አምስቱ የጳጉሜን ዕለታት ለምንድን ነው ጹሙ ጸልዩ የምንባል ከተባለ አንዱ ምክንያት የኢዮብን ቁስል ለማሰብ ነው። 30 ዓመት በቁስል የነደደውን በ5 ቀን ቢያንስ እንድናስበው ነው። የኢዮብ ነገር ሲነሳ ትናንት ከሶስቱ የክብር የጸጋ የቅድስና ጎዳናዎች አንዱ ምን አልነ? ድውይ ዘበአኮቴት አልን አይደል? የኢዮብ ምንድን ነው ትልቁ ክብሩ? ሰላም ለኢዮብ አለ አይደል? አባ አርከስሉስ በአርኬ ዘኢነበበ ከንቶ አመ አኀዞ አበቅ ወአመ አሕጐለ ጥሪቶ። ሚስቱ ተርፋ ነበረ። በኋላ ማትረባ ሁና ባርኮ ለእግዚአብሔር አለችው አይደል? እግዚአብሔርን ስደበው ሎቱ ስብሐት ብላ አለችው። አንቺ ከሰነፍ ሴቶች እንደ አንዱ አወራሽ ዛሬ አለ። ዛሬ እኮ ባል አንዳንድ ቀን ሚስቱ እንደዛ ማለት ነው። አንቺ ዛሬስ እንደ ሰነፍ ሴት አወራሽ፣ ግን የዘንድሮ ሚስት እንደዛ አትባልም። ለምን? ከተፈጠረች አንስቶ የሰነፍ ሴት ወሬ ነው የምታወራ። ደህና ደህና ስታወራ ቆይታ ግን እንዲያ ኧረ ከሰነፍ ሴቶች እንደ አንዱ አወራሽ ይባላል። ወንድ የሆነ እንደሆነሳ ሚስት እንደዛ ማለት አትችልም፣ መብት የላትም። ኧረ እንደሱ እኮ አይደለም ነው የሚባል። እህቶቻችን ደህና ናችሁ? አዎ፣ ተማሩ። በዚህ ዘመን ሀገር የተበላሸ ቤተሰብ ስለተበላሸ ነው። ቤተሰብ የተበላሸ ሴት ስለተበላሸ ነው። እስቲ እናቶች ሁላችሁም እዚህ ያላችሁ የወለዳችሁ መስክሩ። የድሮዎቹ ትዳራችሁን ለማቆም ባሎቻችሁን ስንት ነው የተሸከማችኋቸው? ሁላችሁም እናውቃለን እኮ እኛ የትናንት ልጆች አይደለንም እኮ፣ ብዙ እናውቃለን። በሀገራችን ታሪክ 99% ትዳር የቆመ በእናቶች ትዕግስት ነው። ከስንት አንድ ነው ደግ ባል የሚገኝ በቀድሞ ዘመን። ለምን ያውቁታል እነሱ የቀድሞ ወንድ በቃ ምንም እንዲያውም አጤ ቴዎድሮስ ምን አሉ ይባላል፣ መኳንንቱን ሰብስበው እናንተ አሉ፣ አቤት፣ ሚስቶቻችሁ እንዴት ነው የምትይዟቸው ብሎ አሉ። አንዱ መኮንን ተነስቶ በጥፊ ነው ምላት፣ ቁጭ በል። አንዱ ተነስቶ ወግጅልኝ ነው ምላት፣ ቁጭ በል። አንዱ ተነስቶ ኧረ ፊትም አልሰጣት፣ ቁጭ በል። ሁሉ እንደዛ ተናገረ። መጨረሻ ላይ ያለው ግን ጃንሆይ አንቺ ታውቂያለሽ፣ አንቺ እንዳልሽ ነው ምላት፣ አንተ ነው የሚስት ጌታ ብለዋል። ደህና ዋላችሁ። ሳይኮሎጂስቶች ምን አሉ? ከሚስት ጋር መኖር ትፈልጋለህ? Yes dear በላት፣ እሺ የኔ ውድ በላት። ውዴ ብላችሁ ሰው አትጥሩ። በነገራችሁ ላይ የለም። ሴቶች እህቶቻችን ማሬ ካለሽ ልሶ ሊጨርስ አትስሚ። Honey የሚለውን ትርጉሙ ነው። የለም። ውዴ ማለቱ አንድ ሰው ውድ ከተባለ የዋጋ ተመን ወጥቶለታል ማለት ነው። እንደ ገበያ ዕቃ እኮ ነው ውዴ። የለም የለም። እንዴት ዋላችሁ? የአዲስ ዓመት ትምህርት ነው። በአዲስ ዓመት እግዚአብሔር እድሜ ጤና ከሰጠን የምታገቡ ስለምትኖሩ ተማሩ ብዬ ነው። ያገባችሁም ተማሩበት። ለሁሉም ኢዮብ አባታችንን ሚስቱ እንደዛ ፈተነችው። ግን ልጆቹን አጣ፣ ሀብት ንብረቱን አጣ። ከሁሉ በላይ አካሉ ቆሰለ፣ መገለ። ቃሉ ካልከበዳችሁ ሙሉ አካሉ ተላ በቁሙ። ሰው ሞቶ አስከሬን ተከፍቶ ሲታይ ዛሬ በመልክ የሚኮራውን ሰው፣ በሀብቱ የሚኮራውን ሰው ቆፈር ቆፈር አድርጋችሁ አሳዩት። እኛ ጠዋት ማታ የምናየው ነገር ስለሆነ ማለት ነው። አሉ የተባሉ የተከበሩ ባለስልጣኖች፣ ሹማምንት፣ ባለጠጎች የነበሩ ሰው ያሰገደ መልክ የነበራቸው ዛሬ እስቲ መቃብሩን ማስ ማስ አድርጉና እዩት ምን እንደሚመስሉ። ከሚያሳዝኑ ነገሮች አንዱ ሰው ሊቀብሩ ይመጡና በደንብ ሳይገጥሙት መቃብሩን ይሄዳሉ። የገሌ አባት፣ የገሌ ወንድም፣ የገሌ የተሸተተ ይባላል። እዚህ አይ ነውር። እኔ በነገራችሁ ላይ ሁልጊዜ እዛ አካባቢ ሲቀበር ሰው እንቀጥራለን፣ ለሳኝ በደንብ የሚለስን ማለት ነው። ለጊዜው ለራሳችን ብለን ነው፣ ለመጨረሻው ግን ለእነሱም ይጠቅማቸው። ውሃ ያጠጡት ምን አይሉት ሲሚንቶ ሲለስኑ። ለምንድን ነው ሰው የሚቸኩል? ያን አስከሬን ወርውሮ ሄዶ እቤቱ ለመቀመጥ እዛ ነው ችኮላው። እንዲህ ያለውን ነገር የሚነግራችሁ ስለማታገኙ ነው የምነግራችሁ። ብትቀየሙ የራሳችሁ ጉዳይ፣ እኔ ምን አገባኝ? ምክንያቱም ላስደስታችሁ አይደለም የመጣሁት። ማስተማር ማለት ሀቁን መነጋገር ነው ብያችኋለሁ። አሁን ቅድም ስጀምር ብያችሁ የለ ሁሉ ባለቤቱ የሚያመጣው ነው እንጂ እኔ እንኳን እንዲህ ያለ ነገር አስቤ ስለ አስከሬን ደግሞ ላስተምር ልመጣ ነው። ደህና ዋላችሁ። አስከሬን የሚለውን ቃል ደግሞ አትፍሩት። አስከሬን ሲባል እኮ ግድ የሞተ ሰው ብቻ አይደለም። ኦሪት ሕሊና ብሎ እስቲ አምጡት። ለእግዚአብሔር ምን አስከሬኑ እንተ ኢያውዐየኪ እሳተ ርእስ ነው እንዴ? እመቤታችን እኮ የእግዚአብሔር አስከሬን ይላታል። ማደሪያ እንደማለት ነው እኮ እንዴ። አስቡት። አስከሬነ ቀምጠራ ይለዋል። ደሱም አለው አስከሬነ ቀምጠራ ዘሙዳየ ምጽዋት ይዘ። በነገራችሁ ላይ እስቲ መሀል ሀገር የሚመጡ ሰባኪዎች እንደሚሉት ልንል ነው። እንዳታረጉት፣ ዝም ብዬ ነው የምላችሁ። ቀኝ እጃችሁን ወደ ላይ ይላል፣ እንዳታወጡ ብቻ ቀኝ እጅ ወደ ላይ ይላል። ቀኝ እጅ ወደ ላይ ወደ ኪስ ክተት፣ አውጣና ስጥ። አሁን ደግሞ ቅርብ ጊዜ ምን አምጥተዋል? ከረጢት ያሰራሉ። ማት ከረጢት የሚመጣውን ቤተክርስቲያን የሚሳለመውን እንካ፣ አቤት ገንዘብ አጠራቅም አምጣ። አሁን እንዲህ አለ። እኔ በሞቴ እንዲሆን የሚገርመኝ ነገር ህዝቡ ገንዘብ እንዲሰጥ ነው የምትፈልጉ? ይህንን የምትሰሙ ካለ ገንዘብ እንዲሰጥ ትፈልጋላችሁ? ገንዘብ አትጠይቁት። ደህና ዋላችሁ። ገንዘብ እንዲሰጥ ከፈለጋችሁ ህዝቡን ገንዘብ አትጠይቁት። ዝም ብሎ አስተምሩት። ትምህርቱ ይግባው። እግዚአብሔርን ይፍራ፣ መንግስተ ሰማያትን ያስብ፣ ገሃነመ እሳትን ይፍራ። ያን ጊዜ በራሱ እኮ ነው የሚያወጣ። ይኸው ለምሳሌ ይኸው አበው አሉ። የኛ ዝክረ ቅዱሳን ስራ እንሰራለን አይደል? ገንዘብ ስጡ እንላለን አንልም። ስራችን ምንድን ነው? ማስተማር መማር ነው። መስጠት የሌላው ፈንታ ነው። የሌላው ፈንታ ነው። በነገራችሁ ላይ ልዘዝም ካልኩ አሁን እዚሁ ገሌን አይደለም እዚሁ ይሄን ያክል ብር ያስፈልጋል የምትል ቃል አነዚያውን record ላይ ቢገባ ማለት ነው። ነገ ሲነጋ ስልክ ተደውሎ እኔ ልላክ እኔ ልላክ ሰው ይንጫጫል እዛ ውጭ። እንደዛ ግን እኔ አልፈቅድም፣ አልፈልግም። ማስተማር ነው ዋናው። ኢዮብ አባታችን ታገሰ።
የሚገርመው ነገር የኢዮብ የትዕግስቱ ጫፍ ምንድን ነው ካላችሁ፣ ትሎች ሲመገቡት ስጋውን ሲበሉት አይኑ ያያል። ከዛ ከትሎቹ አንዳንዶቹ ሲወዛወዝ ይወድቃሉ ወደ መሬት። እነዚህ የእግዚአብሔር ፍጥረቶች አይደሉ፣ ለእነርሱ ምግብ ሆኜ የተፈጠርኩላቸው እኔ ነኝ ብሎ እያነሳ መልሶ ወደ ቁስሉ ይጨምራቸው ነበረ። ይሄ ለመስማትም ይዘገንናል አይደል? የኢዮብ ትዕግስት ሲባል እንደዛ ነው። እንኳን የኢዮብን ትዕግስት እንደነ የንታ 7 ዓመት አልጋ ላይ መዋል ምን እንደሆነ ካልኖር ነው አናውቀው። በዚያ ሁሉ ህመሙ ነው የመጣ ሄደውን እየሳቁ ሲያወሩ ህመሙ ቀላል መስሎ ሊሰማው ይችላል። አንዲት መነኩሴ ነበሩ በዚህ በበረሃ የሚኖሩ፣ ምን አሉኝ? ህመም ለማያውቅ ሰው አመመኝ አትብለው ይዘብትበታል ብለዋል። አዎ ህመም የሚያውቅ ሰው ነው ስለ ህመም ቢወራለት የሚገባው። እና ዛሬ ኢዮብ 30 ዓመት ከታመመ በኋላ እግዚአብሔር ሂድና በዮርዳኖስ ወንዝ ታጠብ አለው። እንግዲህ ስም ቢገጥም እንዲያ እንዲያ ነው፣ እኔ ጋር አይገናኝም። ምክንያቱስ ስም ሌላ ግብር ሌላ ነው። ከዚህ ካለነው ውስጥ ለስሙ የሚመጥን 10 ሰው ከተገኘ እኔ እቀጣለሁ አለ። ለስሙ የሚመጥን አንድም ሰው የለም። እንኳን ለመንፈሳዊ ስሙ ለስጋዊ ስሙ እኮ ማለት ነው። ለምሳሌ እንደው ይቅርታ እንደዚያ የሚባል ሰው ካለ በለጠ ይባላል። ተመልከቱት፣ ምስኪን ነው ሰው በታች ይዋል፣ ምንም ነገር የለም። በለጠ። አባቶቻችን ቃሉ ጸያፍ ነው መቼም ልተው ምንን በስም ይደግፉ እንደሚባል አይነት አልማዝ ወርቅ ምናምን የሚባሉ ሰዎችን ተመልከታችሁ ካላችሁ ይቅርታ ጠይቃለሁ። በቃ ዝም ብሎ ናቸው። እንኳን አልማዝ ወርቅ የተውት እንደዚህ እና እንዴት ዋላችሁ? ወላጅ ምኞቱ ብዙ ነው፣ ብዙ ነው። የማያወጡት ስም የለም። እኔ በነገራችሁ የማይወጣ ስም የለም። ምኞቱ የወላጅ ብዙ ነው። ግን ችግሩ ስም ያወጣና ሙያ ግን አያስይዛቸው። ልጅ አስተዳደግ እኮ እኔ እንጃ እኔ አላወቅንም። አንድ ሰባኪ ዛሬ በቤተ መንግስቱ ሆኖ ሰው ሁሉ የጠላው ሰባኪ አንዲት መወድለት ንግግር አለች። ወጣቱ ወጣቱ ይላል። የሚገርመኝ ነገር ማን ያሳደገው ወጣቱ የማን ፍሬ ነው? አሁን የምታዩት ሀገሪቱን የሚያውካት ማህበረሰብ ከመሬት ነው የፈለቀ፣ ከሰማይ ነው የዘነበ? የማን ልጅ ነው? የኛው እኮ ናቸው። ማን አስተምሯቸው? ማን ገርቷቸው? በዚህ ዘመን ለልጆቹ መልካም አደረገ ብሎ የሚያስብ የግል ትምህርት ቤት ሲያስገባ ነው። የግል ትምህርት ቤት ማስገባት እኮ ልጅን ማበላሸት ነው፣ ሌላ ትርፍ የለውም። እኔ ይገርመኛል። ሐቁም ብትጠይቁኝ ሌላ አንድ ሰው ዲግሪ ምን ያደርግለታል? ንገሩኝ። እስከ 12ኛ ክፍል ተምራችኋል አይደለም? እስኪ እስከ 12 በተማራችሁ እስካሁን የተጠቀማችሁትን ንገሩኝ። እንደው የህይወት ጥቅም አለው? ያችን ወረቀት ይዘህ መስሪያ ቤት ሄደህ ለመቀጠር ብቻ እኮ ነው። ለዚያ ነው አንድ ወንድማችን ዲግሪን የመሰለ ድንቁርና የለም ይላል። ታውቁታላችሁ ማን እንደዚያ ይላል? አዎ ዲግሪን የመሰለ ድንቁርና የለም ይላል። ትውልዱን ያደነቆሩት ዲግሪ በመስጠት ነው። ወደኛ ወደ ቤተ ክህነት ስትመጡ ደግሞ ልክ እንደዚያ ማደንቆሪያ በዚህ ዘመን ምን መጥቷል? ስም፣ ማዕረግ፣ መልአከ እንትና፣ መጋቤ እንትና እየተባለ እንዲያውም የንታ ጋር የንታ ሁልጊዜ ምን ይሉኛል? አንተ እኔ እኮ የሚገርምኝ ደግሞ ስሙን ከምን እንደሚፈለፍሉት የማንሰማው ስም የለም። ቀድሞ አሉ እንኳን ይቅርና የኃላፊ አግዳሚው ሰባኪ አለቆች አለቃ ነው ስማቸው። ከስድስት አድባራት በቀር አሁን ጎንደር ሁሉም ስሙ አለቃ ነው። አለቃ ገሌ ነው። ስድስት አድባራት ብቻ ለየት ያለ ስም አላቸው። እንደነ መላከ ፀሐይ፣ እንደነ መላከ ብርሃናት የሚሉ አይነት ነበሩ። እንደነ ቄስ ሐጼ እሳቸው አሁን የጥንታዊ ማዕረግ፣ አሁን ግን ከሌላ ስፍራ ሌላ ማዕረግ ስለነበራቸው ሊቀ ጉባኤ የዚያኛው ጉባኤ የዳረ ገንዳው ሊቀ ጉባኤው የዳረ ገንዳ ኤዎስጣቴዎስ እታችም ሊቀ ዲያቆን ነበር። እንግዲህ አስቡት እና እሳቸው በጣም ነው የሚያዝኑ ነበር። እነገሌ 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 ብሎ ስም ይጠሩላቸዋል። እነዚህ ሁሉ እኮ አለቃ ነው የሚባለው። እንኳን ሌላ ከዶክተር አየለ የሚበልጥ ማን ሊቅ አለ? ዶክተር አየለን ዶክተር ያላቸው አዲስ አበባ ዩኒቨርሲቲ ነው። ስማቸው ግን ምንድን ነው? አለቃ አየለ። ለምንድን ነው አለቃ የተባለው? መጀመሪያ የአብየ እግዚእ በ1924 ዓመተ ምህረት የአብየ እግዚእ አለቃ ነበሩ። ቀጥሎ በ1948 ጎንደር ሲመጡ የበዓታ እስከሚያርፉ ድረስ 21 ዓመት የበዓታ አለቃ ነበሩ። ዶክተር አለቃ አየለ አለሙ። በአጠቃላይ ግን መምህር አየለ ነው የሚባሉት። መምህር አየለ። ወደ ጉዳያችን እንመለስ። እግዚአብሔር የኢዮብን ትዕግስት ያሳድርብን። አጭር እናድርግ። ከሐዋርያት ቅዱስ በርተሎሜዎስ ዛሬ ሰማዕትነቱ ነው።
ከሰባ አርድእት ቅዱስ ማርቆስ ወንጌላዊ ጊዜ ሰጥቶታል። ዛሬ ዘመነ ማርቆስ ገባ አይደል? አዎ፣ እሱ ነው የሚመግብ። አራቱ መገብተ አውራኅ ከዋክብት እነሱ በየዓመቱ ያሉ ናቸው። ወንጌላውያን ግን መጋቢ ናቸው። አበው የማቴዎስ፣ የማርቆስ፣ የሉቃስ፣ የዮሐንስ ዘመን ሲባል ምን ለማለት ነው ቢባል ለጊዜው መታሰቢያ፣ ለፍጻሜው ግን በዚህ ዘመን በአማላጅነት የሚሾም ቅዱስ ማርቆስ ነው እና ቅዱስ ማርቆስን ነው የምንማጸነው። ከሰማዕታት ብትሉ ነቢየ ልዑል መጥምቁ ቅዱስ ዮሐንስ ዛሬ ዓመታዊ በዓሉ ነው። ሰማዕት ስለሆነ አይደል? አዎ፣ ሰማዕት ነው ቅዱስ ዮሐንስ። ከሊቃውንት ቅዱስ ሜሌዎስ አለ። ቅዱስ ሜሌዎስ ሊቀ ጳጳሳት። ከጻድቃን አባ ሚልኪ ቁልዝማዊ፣ አባ ሙሴ ዘገዳመ ኖብ፣ እነዚህን የመሳሰሉ ጻድቃን አሉ። ዛሬ እንግዲህ በዓላቱ ከረጅም በአጭር ከሙሉ በክፍሉ ይህንን ይመስላል ማለት ነው። እግዚአብሔር አምላካችን የሁሉንም በረከት ያሳድርብን። አሁን ሰዓት ለመጠቀም ወደ ርዕሳችን እንምጣና ጥቂት ኃይለ ቃላትን እንመልከት። የቅዱስ ዮሐንስ ራእይ እንደምታውቁት ከ12ቱ ቅዱሳን ሐዋርያት አንዱ የሆነ ራእይን የተመለከተ ደገኛ ሐዋርያ አቡቀለምሲስ የተባለ ቅዱስ ዮሐንስ አሁን ነገ በ4 ልደቱን የምናከብርለት በመጨረሻው ዘመን ስለሚደረገው ነገር ተመልክቷል። ከተመለከታቸው ነገሮች መካከል አንደኛው በዚሁ በራእዩ ምዕራፍ 6 ቁጥር 9 ጀምሮ በሰማይ በግፍ በመከራ ተሰቃይተው የሞቱ የተገደሉ ቅዱሳንን ተመለከታቸው። እነሱ ግን ይካሰሳሉ። አቤቱ እስከ መቼ ድረስ ነው ግፍ ባደረጉብን ሰዎች ላይ ማትፈርድ? እንዲህ ቅዱሳን እኮ ምሕረት ብቻ አይደለም ፍርድም ይለምናሉ። ምሕረት ለሚገባው ምሕረትን፣ ምሕረት ለማይገባው ፍርድን ይለምናሉ። ፍረድባቸው እባክህን እያሉ ይለምኑ ነበረ። ያን ጊዜ ከእግዚአብሔር ዘንድ አንድ ትእዛዝ ወጣ። በቁጥር 11 ላይ እንዲህ ያለ ነገር ሰጧቸው አለ። ምን? ወሀብዎሙ አልባሰ ብሩሃ፣ የብርሃን ልብስ ማለትም ነጭ ልብስ ሰጧቸው፣ አለበሷቸው። ከዚያ በኋላ ጥቂት እረፉ፣ እንደናንተ ገና በግፍ የሚገደሉ ብዙ ሰዎች አሉና ስለ እነሱ ሲባል ትንሽ ቆዩ አለ። አበው ሲተረጉሙ ይላሉ፣ ነቢዩ ቅዱስ ሄኖክ ወደ ሰማይ ወስዶ የእግዚአብሔር መልአክ ሲያስጎበኘው አንዳንድ ነገሮችን ተመለከተና ይሄ ነገር እስከ መቼ ነው ሲል መልአክ እግዚአብሔር መልሶ ምን አለው? አንተ ስለ ራስህ ታስባለህ፣ ማለት ዋጋችን የሚሰጠን መቼ ነው ብሎ ሲል አንተ ስለ ራስህ ታስባለህ፣ እግዚአብሔር ግን ምናልባት በንስሐ ይመለሱ እንደሆነ ብሎ አረመኔዎችን እንኳ ይጠብቃቸዋል። ነፍሰ ገዳዩንም እግዚአብሔር ንስሐ ይገባ እንደሆነ ብሎ ይጠብቀዋል። ነጭ ልብስ አለበሷቸው አለ። ወይም የብርሃን ልብስ አጎናጸፏቸው፣ የብርሃን ልብስ ሰጧቸው። የብርሃን ልብስ ምንድን ነው? ትናንት ነጭ ለብሳችሁ እንድትመጡ ግዳጅ ትናንት ለነበራችሁ በጉባኤ ተናግሬያለሁ። በመጀመሪያ ደረጃ እንዲያው ከልቤ ቃል ሰምታችሁ አክብራችሁ ስላደረጋችሁት አመሰግናለሁ። እግዚአብሔር ይስጥልን። ሌሎቹ እነዚህ መደበኛ ተማሪዎቹ መታዘዝ ግዴታቸው ነው። ባያደርጉት ችግር ነው። ነገር ግን ታላላቆቹ ከካህናትም ከምዕመናንም ትልልቆቻችሁ ያን ስላደረጋችሁ እኔ ስለ የኔታ አንድ ነገር ላጫውታችሁ። ስለ የኔታ ተሾመ ነሐሴ 23 ቀን መጣሁ። ከማረፋቸው ከ9 ቀን በፊት ማለት ነው። እና ስገባ ያኩታራ የሚያገለግላቸው ከውስጥ አለ። ምንድነው ብዬ ስለው፣ አይ የዚህ የትኋን መርዝ እየረጨሁ ነው። የንታ እንዴት ነው ብዬ ስላቸው፣ ኧረ ፈጀኝ ገደለኝ ይሄ ትኋን ነው አሉ። ምክንያቱም እንግዲህ ለዓመታት ስለተኙበት ሙቀት ስላለው ደግሞ ጭቃ ቤት ስለሆነ ግድግዳው ላይ እንደዚያ ስለነበረ ከዚያ መውጣት ነበረባቸው እና ወጥተው ስለማያውቁ ይዘናቸው ስንወጣ በጣም ሕመም ተሰማቸው፣ ተቀመጡ። እና እርሱ ምን አለኝ፣ ቤቱን ሰፋ እናድርግና አስተካክለን እንስራላቸው አለኝ። ከሱ የሚቀድም ሁለት ነገር አለ። አንደኛው ፀሐይ ያግኛቸው፣ ንፋስ ይምታቸው። እንዴ ይህ እኮ ትልቅ ሀብት ነው። በነገራችሁ ላይ የፀሐይና የነፋስን ሀብትነት እኛ እኮ እስክናጣው ድረስ አንረዳው። የሚገርማችሁ ነገር እስኪ ወደ ምዕራቡ ዓለም ሂዱና በተለይ ደግሞ ወደ ሰሜኑ ንፍቀ ክበብ ወደ ስካንዲኔቪያን ወደሚባሉ ሀገራት ሂዱና ፀሐይን እኮ እስከ 6 ወር የማያዩበት ጊዜ አላቸው። እኛ እኮ አመት እስከ አመት ፀሐይ ስለምናይ ፀሐይ ያጣ ሰው ምን እንደሚሆን የእንታ አካላቸው እንደዚያ ሆኖ ያለቀበት አንዱ ምክንያት ህመሙ ብቻ አይደለም፣ ከፀሐይና ከንፋስ ተለይተው ብዙ ጊዜ መቆየታቸውም ጭምር ነው አልጋ ላይ። ሁለተኛው ነገር እርሳቸው ቤቱ ከመስፋቱ በፊት የኛ ሰው ክፉ ነው ያማል፣ እንዲህ አድርገው እኮ ለራሳቸው አደረጉ መባል ይመጣል። ስለዚህ ጉባኤ ቤቱ ይለቅ። እውነቴን ነው። አሁን ተመልሶ ሌላ ሰው ቢሆን ለለቅሶ ምክንያት ያደርገዋል። ወይኔ የምነው ሰርቼላቸው በሆነ አልልም። ምን ያደርግላቸዋል ሲጀመር? አዎ ቢኖሩ ኖሮ አዎ ነበረ ልናደርገው ነበር፣ ተዘጋጅተን ነበረ፣ ዲዛይን ሁሉ ሊሰራ ነበረ መኖሪያቸውን ለማስተካከል። ጉባኤ ቤቱ ከተሰራ በኋላ እንኳን ይግቡ ጉባኤ ቤቱ ተብሎ ለሳቸው የተሰራ ቤት ነበር። አልገባም፣ እችን በአቴን አልለቅም አሉ። ምክንያቱስ አባቶቻችን ከሚመሰገኑበት ነገር አንዱ ምን ይባላል? አጽንኦ በዓት ይባላል። ያችው ብትደላም ባትደላም ብትመችም ባትመችም እዚያችሁ ላይ መቀመጥ ነው። እና ከእሳቸው ጋር ቁጭ ብለን እያለን አንድ ልጅ ይመጣል። እስቲ ፎቶ አንሳን ነብይ አልኩት። ለምን ቢባል እስካሁን ስኖር ከእሳቸው ጋር ፎቶ የለም። ፎቶ መነሳት መንፈሳዊ ስራ አይደለም፣ ተራ ምኑን የተናቀ ስራ ነው። ግን ታሪክ ነውና ብዬ እስቲ አንሳን። ፎቶ ከተነሳ በኋላ እዛ ሄዶ ሲለጠፍ አንዳንድ ሰው አንዳንድ ነገር ማለት ጀመረ። ኋላ ከገዳም መልእክተኞች ሲመጡ አንድ መልእክት ይዘው መጡ። ዛሬ ልነግራችሁ የፈለኩት እሷ ነው። ነጭ ልበሱ ያልኩበትን ምክንያት ከሃይማኖታዊ ስርዓት ባሻገር ከእሳቸው ጋር ምን ያገናኘዋል ካላችሁ፣ ይመጡና አንደኛው እቤት ገብተው ቁጭ ይላሉ፣ እዚህ ያለሁበት ስፍራ እና ስለ እርሳቸው ሊያወሩኝ ይጀምሩና በአካል አይተዋወቁም። ይጀምሩና ይተውታል፣ ይጀምሩና ይተውታል። ኋላ ተመልሰው ይሄዳሉ የመጡበትን መልእክት ይዘው። ከዛ የኔታ እንዳረፉ አገናኙኝ ብዬ እኒያን ሰው አገኘኋቸው። ምንድን ነው ብዬ ስላቸው፣ አይ አረፉ። አዎ እንግዲያውስ የዛን ቀን ልነግርህ የከበደኝ ነገር ልንገርህ። ምንድን ነው? እኔ አላውቃቸውም በአካለ ስጋ፣ ነገር ግን እኔ የጠቀስኩላችሁ ሰው ትግሃ ሌሊት የሚያውቁ ናቸው። ትግሃ ሌሊት ታውቃላችሁ? እንዴት ዋላችሁ? ትግሃ ሌሊት ታውቃላችሁ? ትግሃ ሌሊት ማለት ጨርሶ እንቅልፍ ሳይተኙ ሲጸልዩ ማደር ማለት ለአንድ ቀን አይደለም። በአጠቃላይ መተኛት ከፈለጉ ቢረዝም 3 ሰዓት ካልሆነ ግን በሌሊቱ ከአንዲት ሰዓት በቀር እንደ ቅዱስ አርሳኒዮስ ሕግ ማለት ነው። መነኩሴ ከአንድ ሰዓት በላይ መነኩሴ ከአንድ ሰዓት በላይ አይተኛ ብሏል ቅዱስ አርሳኒዮስ። አይ እንደዚህማ እንደምን ይችለዋል ብሎ ለአባ ጋርጊ መልአከ እግዚአብሔር አይ 3 ሰዓት ይተኛ ብሎታል። አንዳንድ አበው ደግሞ እንደ ደረጃው ከ6 በላይ ከተኛ ግን የለም። ያው እንዳልኳችሁ ትምህርት ነው የሚያመጣውና ዞሮ ዞሮ ያው ይቀበለው ዘንድ ያለ ይቀበለው። እንዴት ባላችሁ ይቀበለው ዘንድ ያለ ይቀበለው ነው። እኔ ስናገር ግራ ቀኝ የለውም። በከመ ይቤ መጽሐፍ ነው። አዎ አጋጣሚ ካመጣው እኔ ምንም ማድረግ አልችልም፣ ግን ይቅርታ እየጠየቅኩ ነው። ካህን የሚነካ ነገር ቢመጣ ካህናትን፣ መነኩሴን የሚነካ ነገር ቢመጣ መነኮሳት፣ እኔ አላሰብኩትም። ከመጣ ግን አዎ ተወከፎ ነው ያዝ። እንዴት ዋላችሁ? እና ቢበረታ አንድ እንዲያው ቢያቅት ሶስት እንዲያ የሚል ስድስት ነው እንጂ እዚያ በላይ የለም ብሏል። እንዲያውም ስድስቲቱስ የመጨነቅ ናት። ለሁሉም ወደ ጉዳያችን እንመለስና እንዲያ ባለ ገድል የሚኖር ነውና ኋላ ጸሎቱን ጨርሼ እንዲያው ዝም ብዬ እንደዚህ ስል ደመና ላይ ተቀምጠው ወደ ላይ ነጭ በነጭ ለብሰው ነጭ ጭራ ይዘው ገና ከማረፋቸው ከ3 ቀን በፊት ነው። ሐሙስ አዳሩን ነው፣ ሐሙስ ለዓርብ ማለት ነው። እና ጨነቅ እኒህ ሰውዬ ይሄ ሰው እኔ አወራዋለሁ ስለሳቸው ጊዜ እኒህ ሰውዬ እኔ ያህል ክብር አላቸው፣ እኔ ሊያርፉ ነው ብያል እንዴት እንዳልዞረልኝ ይላል። አንዳንድ ጊዜ እኮ ለሚያየው ሰው አይገባውም አይደለም? እንዴት እንዳል ቢነግረኝ ኖሮ ምናልባት እኔ እጠረጥር ይሆናል። ግን ሰቀቀን ነው። እዚያ በኋላ በነገራችሁ ላይ ድንገት መስማት እኮ ይሻላል። 2-3 ቀን አሁን ሐኪም አንዳንድ ጊዜ ሄዶ ይሞታል አይተርፍም ካለ በኋላ የቤተሰብ የዛ በኋላ ያለው ኑሮ አስቡት። አይተርፍም ከተባለ በኋላ ኑሮ አይደለም። እስመ ምድር ገሃነም ለሊሁ ያሉት አባ ስብሐት ለአብ እሱ ነው የሚሆነው እዛ በኋላ። እና እግዚአብሔር ነው አልኩኝ እንዳይነግረኝ ያደረገ እሱ በሞት አልተረጎመውም። እና ያንን በማሰብ ለእርሳቸውማ ሽኝት የምናደርገው እግዚአብሔርን እያመሰግን ነጭ ለብሰን፣ ለምን ነጭ ለብሰው ነጭ ጭራ ይዘው ደመና ላይ ተቀምጠው በብርሃን ተከበው ከመታየት በላይ ምን ይምጣ? ደግሞ የሚያውቃቸው ሰው አይደለም፣ በአካል አግኝቷቸው አያውቅም ጨርሶ። ያለ ሰው አንቱ እናንተ የምቀላቅለው አንዳንድ ሰው ስቀርብ እንደዚያ ነው። የቤተ እግዚአብሔር ሰው ስትሆኑ አንዳንድ ጊዜ አንቱ አንዳንድ ጊዜ አንተ ነው የምትቀላቀሉ። እና ለሁሉም እንዲህ ያለ ነገር ስለነበር ባጭሩ። ሌላ ሁለተኛ ነገር ልነግራቸው የነበረ ትርፍ ይሆናል፣ ይበዛል። ምናልባት ሊሰማ የማይገባው አንዳንድ ሰው ሊኖር ይችል ይሆናል። ከዚህ በላይ አልሄድም እንጂ አለ ደግሞ ሌላ። ያ ግን ፍጥጥ ቀጥ ያለ ነገር፣ ግልጥ ያለ ነገር እንደዚህ የመታየት ነገር ብቻ አለ። ያ ደግሞ ያረፉበት ቀን ማታ የዚህ የሩፋኤል ቀን ማለት ነው። ድጋሚ ደግሞ ሌላ ነገር ነበር። ዞሮ ዞሮ ይህንንስ እናንተ ሁላችሁ መረዳት አያቅተን። አንዱ ነው ተወቁ ጠዋት እያልኩ ነበረ። እርሳቸው ሰው ናቸው። ሰው በዚህ ዓለም ሲኖር ሲወጣ ሲወርድ ነው የሚኖር። ሲወጣ ሲወርድ ነው የሚኖር። ብዙ ውጣ ውረድ ገጥሟቸዋል። እንዲያውም ስማኝ እንጂ አሉኝ አልኳቸው። እኔ እድሜን ለሰው መናገር አልወድም። የተወለድኩበትን ቀን አልናገር፣ አመቱ ቀኑ እንኳን ይታወቃል አሉኝ። አይ ጥሩ፣ እኔ ቢነግሩኝ ደስ ይለኝ ነበረ፣ ግን አላስገድዶትም። ለአንተማ እነግርሃለሁ። ስንት አልኳቸው። እንዲህ ዓመተ ምሕረት አሉ። ቀንሰውባታል። ይህን አልቀነስኩም፣ ቀንሰዋል። እሱ ዋና አያ ገብረ ሕይወት እድሜ ቀንሰዋል። እኔ እረዳለሁ፣ እውነቴን ነው። ማን ይበልጥ አልኳቸው። አያ ገብረ ሕይወት ይበልጣል። አያ ገብረ ሕይወትም 1940 የእንታ ተሾመም 1940 ሁሉ እንዴት ብሎናል? አይ አይ ስም ጠራሁ። እስቲ ልጆች ስም ሲጠራ አንዳንድ ጊዜ አስቸጋሪ ነው። ይዛችኋት ሂዱ ወደዛ። ልጆች ከኋላ እየሰማችሁኝ አይደለም? ይዛችኋት ወደዛ ውጡ። እንዴት ዋላችሁ? ይኸውላችሁ በሐዘን መቼስ አይፈረድም። ወደዛ ይዛችኋት ሂዱ ወይ ምክንያቱስ የአንዳንድ ሰው ሐዘኑ ቶሎ አይወጣለትም። ወደዚህ ሆኖ ልባችሁ መቼስ ደህና ዋላችሁ? እንዴት ዋላችሁ? እኔ እንግዲህ በዚያውም ሌላ እድል ስለማላገኝ ብዬ እኮ ነው ያነሳኋቸው። ለምን በጣም መታሰቢያቸውን አብረን ማድረግ አለብን አይደል? የሶስት ወንድማማቾችን አያ ገብረ ሕይወትን፣ የኔታ ተሾመንና አባ ኪሮስን አይደል ማውሳት አለብን። እንዲህ ማውሳት አለብን። ቤተክርስቲያንን አገልግለዋል፣ በወዳጅነት ኑረዋል። በሚደንቅ ፍጹም መልካም በሆነ ወዳጅነት እና እንዲያውም ሲወራ ሰምቼ አብራችሁ ነው የመጣችሁ ስላቸው የንታ አይ ኋላ ነው የተገናኘን፣ ማን ለመምጣት ቀድሟል እሳቸው ይባላሉ ሳብዬ ስላቸው አይ እኔ ቀድም ያለው ጥቂት ኋላ ግን ደብረ ታቦር ሄጄ ነበረ ከየንታ ይባቤ እና በዚያ ጊዜ እሱ መጥቶ ነበረ። ያው እነሱ ጓደኛሞች ስለሆኑ አንቱ አይባባሉ አልተለማመዱም። እንደዚያ ማለቱን አልለመዱትም። እና የአይናቸውን ነገር ትናንት አውስቼላችሁ የለ ተመልሰው ከመጡ በኋላ እዚህ ጎንደር እያሉ አይናቸው ጨርሶ ማየት ካቆመ በኋላ እንግዲህ አይናቸው እንደዚያ የሆነ ሀገራቸው ነው። ግን ትናንት እንደነገርኳችሁ ፍንጭ ነበረችኝ ብለዋል። ትንሽ እንዲያው ተስፋ ነበራት እና በኋላ እዚህ እያሉ በመንገድ ሲሄድ ከኋላ እና አባ ደመና ይከተሉኛል። እና አባ ደመና የኔታ ተሾመን ማን ቀደመ ስላቸው አይ አባ ደመና ከዚያ በፊት ይመላለሱ ነበር። በቋሚነት ግን እሳቸው 53 ነው። የኔታ ምሕረቱ በ53 አረፉ። ከዚያ የኔታ ምሕረቱ ባረፉ በወሩ በሁለት ወር ነው የኔታ ተሾመ ጎንደር የገቡ። እና የዛን ጊዜ ዶክተር አየለን አያውቋቸውም የነበረ የኔታ ተሾመ ዶክተር አየለን አያውቋቸውም ነበር።
እና ሲሄድ ከኋላ እየተከተሉ አረ ቆይ አረ ቆይ ይሉኛል። ለእኔ ነው ብዬ ስለማል ዝም ብዬ አረ የዶክተር አየለ ደቀ መዝሙር የመጽሐፍ መነኮሳት መምህር እያሉ በቃ ኋላ እኒህ ሰውዬ ማንን ነው እንደዛ የሚሉ? አረ ሌላ ሰው የለም አንተን ነው መስሎኛል። ዞር እኔን ነው ስላቸው፣ አዎ አንተን ነው። ምንድን ነው የሚሉኝ? የዶክተር አየለ ደቀ መዝሙር። ማናቸው ደግሞ ዶክተር አየለ? የዛን ጊዜ አለቃ አየለ ነው የሚባለው። የመጽሐፈ መነኮሳት ተማሪ አይደለም እኮ መምህር። ኧረ እንደው እሱ ሰውዬ ዝም ብሎ እና አንድ ቀን ሩፋኤል ክብረ በዓሉ ነው እንግዲህ ታውቃላችሁ አይደለም? የእንዳልሾመ የሩፋኤልን ክብረ በዓል በጣም ይወዱታል። ከመውደድም በላይ ያለው ነገር ተምኔትም ነበራቸው ይባላል። ይችን ቀን አንዳንድ ሰው ተምኔት አለው በዚህች ቀን ባርፍ ብሎ ማለት ነው። እና የቅዱስ ሩፋኤል በዓል ተከብሮ ጥቂት ዝክር ነገር ልቀምስ ፈልጌ ብዙ አላገኘሁም። እና ስመጣ አንድ ሰው ይጠራኛል። በዚህ በልፍኝ ጊዮርጊስ ወደ ታች ብሎ እንደ ጠላ ቤት ነገር ነበር። እና እዛ እንግዲህ ጠላ ቤት ስላችሁ እንደዚህ ዘመን ጠላ ቤት እንዳታስቡት። የቀድሞ ሰው ቅን ነው። ከዚያ ሄዶ ጠጥቶ ይወጣል። መቼም ጠላ መጠጣት ኃጢአት ነው? ኧረ ንገሩኝ። አይደለም። ደግሞ እንደምታውቁት ባይታውያን በዚያ ነው የሚያደርጋቸው ብለን ትናንት ተነጋግረናል። የጸጋ መሆኑን ደግሞ ምክንያቱም ነግሬያቸዋለሁ። ኋላ ማን ነው ሲባል አረ እየፈለጉ ማን አባ ደመና። ከዛ ስገባ አንዲት ቦታ ክፍት ናት። ሰው እኮ ቦታ አጥቶ እየተመለሰ ነው። እዚያ ገብቶ ቀምሶ ለመውጣት ማለት ነው። ለምንድን ነው ሲባል እቺ የመጽሐፈ መነኮሳት መምህሩ ወንበር ናት፣ ማንም አይቀመጥም ብሎ ተከላክለው አስቆይተው ሲገቡና የመጽሐፈ መነኮሳት መምህሩ ና ተቀመጡ። ከባይታውያን ጋር የነበራቸው ነገር እኔ ያስገርምኛል። እስከሚያርፉበት ቀን ድረስ ባይታውያን በስውርም በግልጥም እየመጡ ያናግሯቸው ነበረ። ከዚያም የበለጠ መስማት ከፈለጋችሁ ሌላም አለ። አንዳንድ ሰው የሚኖርበትን ስፍራ ክብሩን አይረዳም። አሁን እዚያ ደብረ መድኃኒት አብዬ ጊዜ ተው አትዳፈሩ ስንል አንዳንድ ሰው አይሰማም። እዚህም እኮ እንደዚህ ያለ ነገር አለ። አሁን ይህን ትልቅ ዛፍ ስትመለከቱ ዛፍ ብቻ ነው ይመስላል። አንዳንድ ሰው ዛፍ ነው እንጂ ሌላ ምን አለ ይላል። አጣጣሚ ሚካኤል ላይ ከፊት ለፊት የነበረችው ደረቀች ተብላ የተቆረጠችው ወይራ አለች አይደል? አቤት ደብሩ በዚያች ያጣውን ነገር መድኃኔዓለም ነው እንዴት እንዳዘንኩ መድኃኔዓለም ነው የሚያውቀው። ቅዱሳን ነው የሚያውቋት ያችን ስፍራ። እና በእውነቱ የንታን አልፎ አልፎ ነጭ ለብሰው ልታያቸው ትችላላችሁ። ዋናውን ነጭ ልብስ ግን እንዲያውም እኒያን ሰው እንዲያ ልብሱ ምን ይመስላል እየስል አይ ምድራዊ ነጭ ልብስ ስልህ እኮ ምድራዊ ነጭ ልብስ አይደለም። አሁን ልብስ የፈለገ ያክል ቢያጠሩት ነጭ ይባላል አይደል? ሰማያዊው ነጭ እንደሱ አይደለም። ዓይን ይበዘብዛል፣ ፀሐይን ይመስላል፣ እንደ ብርሃን ያበራል። እና እኛ ስታስቡት ወዲህ አውደ ዓመት ነው። ይህች ዕለት የአዝማነ መንግስተ ሰማያት ምሳሌ ናት። ያለፈው ዓመት የዚህ ዓለም ምሳሌ ብለናል። ጳጉሜን የዳግም ምጽአት ምሳሌ ብለናል። ዛሬ ደግሞ አዝማነ መንግስተ ሰማያት። በአንዳንድ አድባራት እኮ ስቡሕ ሳይባሉ እዝል ልክ እንደ መጋቢት 29 ማለት ነው። እዝል እኮ የሚቀድሱ አሉ። እኛ ደብር አንድ 2-3 ዓመት ተቆጥቼ እዝል አስቀድሻቸዋለሁ። ምክንያቱም መስከረም 1 ቀን ማህሌት ያለባቸው ጥቂት አድባራት ናቸው። ስቡሕ ሳይባል የሚቆምበት በጋራ የሚታወቅ መጋቢት 29 አለ እዝል የሚቀደስበት። ልክ እንደዚያ ሁሉ ይሄም እኮ እንደዚያ ይደረግ ነበር ይባላል በጥንቱ ዘመን። ስለዚህ ወደ መንግስተ ሰማያት የሚገቡ ቅዱሳን የለበሱትን ነጭ ልብስ ካየን እንደገና እርሳቸውን በነጭ ልብስ የወሰደ አምላክን እኛ በጥቁር ልብስ ነው የምናገለግለው? የረባ ያልረባ በመልበስ ነው? እንዴት ብሎ ይሆናል? እንዴት ብሎ ይሆናል ወገኖች? እሱን ማስተዋል ማየት ጥሩ ነው። ታዲያ ስለ እረፍታቸው ለመናገር ስለ እሳቸው እረፍት ሳይሆን እሳቸው ስለ የኔታ ክነፈ ርግብ የሚባሉ አራት አይና ሊቅ ነበሩ። እንተ ኃይለ ሥላሴ ኤርትራ እንደሄዱ እንተ ኃይለ ሥላሴ እኮ እስከ 2014 አካባቢ ነበሩ። የሚገርመው ነገር የኔታ ተሾመ መምህራቸው ኤርትራ እስከ 2014 በእድሜ ነበሩ ብለው አውርተውኛል። እና የኔታ ክነፈ ርግብ የሚባሉ በሁሉ ሙያ ተጠያቂ ቅኔ ነሽ፣ ዜማ ነው፣ በተለይ አቋቋም የጥንቱን ትውፊት የሚያውቁ የሚባሉ መጽሐፈ መነኮሳት እሳቸው ዋና መምህሩ ነው እያለ ከ87 እስከ 91 ምክትል የነበሩ የኔታ ተሾመ ናቸው። እና ሁልጊዜ ሲያገኙኝ እንዲህ ይሉኛል አሉ። ተሾመ አቤት፣ እኔ በ75 ዓመቴ እሞታለሁ።
የምሞት ደግሞ ህዳር 29 እሷን ባልፍ ህዳር 30 ከመንፈቋ አላልፍም ይላሉ አሉ ሁሉ ጊዜ። ህዳር 29 75 ዓመት የሞላቸው በ1916 ስለሆነ የተወለዱ 75 መቼ ሞላቸው? 91 ዓመተ ምህረት ህዳር 29 ቀን ስናያቸው ደህና ናቸው። የንታ እንዴት ነው ስንላቸው፣ አይ ዛሬን አልፌያታለሁ፣ ነገ እስከ 6 ቢያልፍ እስከ 7 መሄድ አይቀርም አሉ። በማግስቱ 6 ሰዓት ላይ ነፍስ ውጪ ነፍስ ግቢ እና እህል ትተው መጠጥም ትተው ብዙ ጊዜ ኑረዋል። ያኛው ህመሙም ውስጥ ውስጡን ስለነበረ እና ምን አሉኝ፣ 6 ሰዓት ቆይቶ ወደ 7 ሰዓት ሊደርስ ሲል ለዝክር የመጣ እንደጠላ ነገር ነበረ ስጠኝ አሉኝ። ጉሮሯቸው ተዘግቶ ምንም አያወርድም የነበረ ያን ጊዜ ግን ለቀቁት። ጠቅላላ በአንድ ትንፋሽ ጨልጠው ጠጡት ብለው 7 ሰዓት ላይ እንደቃላቸው የሊቃውንት ነገር አሁን የምን ይባላል? ደህና ዋላችሁ። ለአንዳንዱ ሰው ተረት ሊመስለው ይችላል። አስቀድሞ በተናገሩበት ከዓመቱ ዓመት ከወሩ ወር ከዕለቱ ዕለት ደግሞ ከሰዓቱ ሰዓት አላ እንግዲህ እኔ አይነ ስውር ስለሆኑ ጸጥ ሲሉባቸው ጎረቤት ያለች ሴት ኧረ እባክሽ ነይ፣ ምንድን ነው? ኧረ እኒህ ሰው እያረፉ መሰለኝ። ሲነኩ አካላቸው ይሞቃል። እዚያ ሰው ተጠርቶ ምን ብሎ ምን አሉኝ? አንዳንድ ጊዜ የሊቃውንት ቀብር ላይ ሽኝት ሲደረግ ይደምቃል። ድምቀቱ ግን አይደለም ትልቁ ቁም ነገር። እኔ አንድ ከልቤ አንድ ነገር ልንገራችሁ። ለምሳሌ ቅድም መሐረና ስናደርስ ወዙ አልገጥማል አይደል? እናንተው ከዚህ ከኛ ከምናደርስበት ጋር ወዝ በተለያየ ስፍራ ሊለያይ ይችላል። እኔ ግን አንድ ነገር በዚሁ እንደ አስተያየት ነው፣ እንደ ምክር አይደለም። ዋሽቅ ብለን ቅድም ተናግረናል ስለማይፈስ እንደ አስተያየት ልንገራችሁ። አበው ያስተማሩኝ ነው። እንደ ሊቅ ተማር፣ እንደ ምዕመን ጸልይ አሉ። ለምን ስንላቸው እንደ ሊቅ ተማር ሁሉን ጠንቅቅ እወቅ ነው። እንደ ምዕመን ጸልይ፣ ሊቅ ሲጸልይ ለቀለሙ እንጂ ለእግዚአብሔር እየተጨነቀ አይደለም። ምዕመን ሲጸልይ ከአንጀቱ ነው አይደለም። የተማረ ሰው ግን ብዙ ጊዜ ከአንገት ነው። ያሳዝናል። ለምሳሌ ቅር ካላላቸው ትናንት ያ ሁሉ ቀለም ሲወርድ ነበር አይደለም? ከዛ መካከል ከአንጀቱ ቀለም ሲያደርስ የነበረ በጣት የሚቆጠር ሰው ነው የሚገኝ። የታይታ ስራ ነው፣ የካሜራ ስራ ነው። ልክ እንደዚህ የተቀረጽኩ ምናምን አዝናለሁኝ። እውነቴ ነው። ለዛ ነው እርሳቸው ክቡር ስጋቸው በሊቃውንት በምን ይሸኝ ሲባል እሱ ለቋሚው ነው። ቋሚን ደስ ይበለው ነው። እንዲያውም አንዲቱ ሴት ምን አለች? ከካህን ጋር ተጣልታ ነው። ያው ቅር እንዳይላችሁ ግን የእሷ ነው የኔ አይደለም። አዎ የእሷ ነው የኔ አይደለም። ካህንና ዶሮ ሲሞት ነው ኩራቱ፣ በሕይወት ሳለማ ጥሬ ነው እራቱ አለች ይባላል። እንግዲህ እንደምታውቁት ዶሮ በሕይወት እያለች እሺ ነው አይደል? ሁሉም ያገኛል እሺ ነው። ስትሞትሳ ስትታረድ በስንት ነገር ከብራ ነገስታት መኳንንት ነው የሚመገቧት አይደል? ካህን ደግሞ ተቸግሮ ኖሮ የሞተ ቀን ዓለም ነው አይደል? ይደምቃል ሁሉ ነገር እንደዚያ ተብሏል። ግን ያንን እንደ መንፈሳዊ ስራ እንቆጥረው። አደራረጉ ግን መንፈሳዊ አይደለም ሳይሆን የምናደርግበትን ልብ መናገሬ ነው። እና እርሳቸው በመረጡት ስፍራ ሄደው አርፈዋል። እግዚአብሔር እርሳቸውን በዕረፍተ ገነት ያኑር፣ ለእኛም በረከታቸውን ያሳድርብን። ከዚህ በላይ ያለውን ነገ የመጨረሻው ጉባኤ እዚህ ስለሚኖረን ሌሎች ነገሮች እናነሳለን። አንዳንድ ነገሮችን ለመናገር ስለሚጨንቀኝ ነው። በሕይወተ ሥጋ እያሉ ያደረጓቸውን ነገሮች እስኪ ጥቂት እንሰንብት እንቆይ ብዬ ነው እንጂ እኮ ሰው ያልሰማው ብዙ ያደረጉት ነገር አለ። አንዳንድ ጊዜ የሚያስደንቀ ነገር ምንድነው ካላችሁ ቅዱሳን ራሳቸው እንደ ተራ ሰው ስለሚቆጥሩ መልካም መልካም ነገራቸውን አይናገሩም። ለምሳሌ ሰው ሲታመም በተለይ ምጥ የያዛቸው ሴቶች አንዳንዶቹ የእንታ ጸሎተ ማርያም ጸበል ይላኩልኝ ይሏቸዋል። ይልካሉ። ኧረ ምጥ ወዴት የለም መውለድ ነው ዝም ብሎ። እንዲያውም አሁን በቃ ትናንት ነው እንደዚያ ወደ ቤት ሲሄድ የሆነ ጸበል አየሁ። ይሄ ምንድን ነው ብዬ ስል የእንታ ተሾመ የጸሎተ ማርያም ሰሞኑን የመጣ አይ ስጡኝ፣ እሱ ከዚህ በኋላ አይገኝም ይሄ ነገር የለ የለ አምጡ፣ እሱ እየበረዝነህ መጠቀም ነው እንግዲህ ለዝንተ ዓለም እናስቀምጠዋለን ጠብ እያደረግን። የሚገርመው በትናንት ዕለት አንዲቱ ትልቅ ሰው አለች፣ አዲስ አበባ አለች። ልታለቅስብኝ ደወለች። ኧረ ባነሳው ለቅሶ ነው ትርፉ፣ አላነሳሁትም። ለምን ምጥ ሲመጣባት፣ ፈተና ሲበዛባት፣ ድሮ በልጅነቷ ጎንደር ዩኒቨርሲቲ ስትማር ታውቃቸዋለች። ምንም ነገር ሲገጥማት ጸሎተ ማርያም ያድርጉ በላቸው፣ ያደርጋሉ፣ መፍትሄ ታገኛለች። የሚገርመው ነገር በአካል እንኳ ብዙም ያውቋት አይመስለኝም። እና ወደፊት የምንነጋገረው ነገር እግዚአብሔር እንደፈቀደ ይኖራል። አንድ ቀን የነገውን ጉባኤ ካደረግን በኋላ አንድ ቀን ሙሉ ጉባኤ ስለሳቸው ብቻ የምንነጋገርበት ጊዜ እድል ይኖረናል። እርሱን በጊዜው ይመጣል። የነጭ ልብስን ነገር አጭር ማጠቃለያ ልስጥበት። ነጭ ልብስ የሚለበስበት ምክንያት ነጭ ልብስ አንድም የብርሃን ምሳሌ፣ አንድም ከጌታችን ከክብሩ የመሳተፋችን ምሳሌ፣ አንድም በጥምቀት ልጅነት የማግኘታችን ምሳሌ፣ አንድም በአዝማነ መንግስተ ሰማያት የምንኖረው ኑሮ ምሳሌ ነው። ስለዚህ ነጭ ልብስን ስራዬ ብለን በጥንቃቄ እንያዘው፣ እንጠቀምበት። ሐዘን ደረሰ ብለን ነጭ በሚለበስበት ቀን ልብስ አንለውጥ ባካችሁ። የፈለገ ሐዘን ይሁን። ትናንት ነግሬያችኋለሁ። የትንሣኤ ቀን ሰው ቢሞት እንኳን ለቅሶ ግንዘት የለም፣ አይገነዝም። እንደ ጥንቱ ስርዓት አባቶቻችን በሰንበት ቀን እንኳ አያለቅሱም ነበረ። በጌታ 18 በዓል በእመቤታችን 33 በዓል እኮ አይለቀስም ነበረ። የደስታ እንባ ካልሆነ ወደ እግዚአብሔር የሚፈስ ምድራዊ ሐዘን አይታዘንም፣ አይታዘንም። ደግ መጽሐፍ የሆነ እንደሆነ በጀመረበት ነው የሚጨርስ። እኛ እውነተኛ ፍቅርን እስከምንማር ድረስ ለጊዜው እግዚአብሔርን ተመስገን በማለት እንቀመጥ። እርሳቸው ለሀገር ቀሩ ከሆነ ሐዘኑ የተገባ ነው። ለቤተ ክርስቲያን ይጠቅሙ ነበረ፣ የተገባ ነው። ለግል ከሆነ ግን እምነት ካለ እምነት ካለሽ አሁንም ቢሆን ጸሎት ያድርጉልኝ። እዚያች መተበር ላይ በነገራችሁ ላይ እዚህ አጣጣሚ ሚካኤል የአባ ደመና እዚያ ሆነ መካከል ልጁ አለ ገሌ ነው እያልጠቁምም ከአባ ደመና መቃብር ቆሞ ጸሎት ያደርጋል። አንድ አገልጋይ ካህን ናቸው መጥተው እንደው በቃ ሊፈጁኝ አለ፣ ጣዖት አምላክ እያሉ ሊፈጁኛል። ምንድን ብለህ ነው እዚህ መቃብር የምትጸልይ? እና መጥቶ ሲነግረኝ ተው እባክህ ክፉ በጎ ከምናገር ተው በቃ አያቸውና በሌሉበት ሰዓት ጸሎት አድርግ። ትናንት አልነገርኳችሁም? አባታችን አባ ደመና የተገነዙበትን ሲገነዙ የታጠቡበትን ውሃኛ የበቁ ባሕታዊ ጠጥተው ተሰውሮ አላልኳችሁም? ለዚህ ምስክሩ ራሳቸው የኔታ ተሾመ ናቸው። የአባ ደመና ሲባል ምንድን ነው የሚመስሏችሁ? አባ ደመና ናቸው ጣዖት። አንድ ካህን እንዲህ ያለ ቃል ካፉ ይወጣል? ይሄን ያለው ካህን ራሱ ጣዖት ነው። እሱ ነው ጣዖት። እንዴት ክብራቸውን መረዳት ቢያቅተው አፉን አይሸክፍም? አላዋቂነት እኮ ያስመዝናል። እኔም ቢለኝ ኑሮ እውነቴን ነው ሌላ ደረጃ እንዳረሳለን። በእርግጥ ደፍሮም አይለኝም፣ ይፈራላ። ተራ ሰው አግኝቶ አይደል የተናገረው በሱ ቤት። የኛ ሰው እኮ አለ። ድሃውን ስታገኘው ትገስጸዋለህ፣ ሀብታሙን ስልጣን ያለውን ስታገኘው ዝም ትለዋለህ። እዛ ነው። አንድ ቀን የንታ እንዲህ አሉ፣ ይኸውልህ አባ ደመና አንድ ስፍራ አንድ ክፉ ሰው እግራቸውን በሻፎ ድንጋይ ከባታቸው በላይ እስከታች ሰነጠቀው፣ ተከፈተ እንደ ስጋቸው። ከዛ ይታከሙ ተብለው ሲባሉ የእኔ ሐኪም የመድኃኔዓለም ነው ወዲያ በሉልኝ ብለው ሂደው ታውቃላችሁ፣ እዚያ ሰው ዞር ሲላቸው በሾህ ራሳቸውን እየገረፉ ነው አይደለ? የአዳር ጸሎት የሚያደርሱ አባ ደመና። እና ጠዋት ሲገኙ አስገራሚው ነገር ምንድን ነው? ያ መሀል ለመሀል የተሰነጠቀው ነገር እንኳን ቁስሉ ምልክቱ የለም። አሁን ይሄ መጽሐፍ ያለበት ታምር አልነበረ? ልክ እንደ አባ ወልዴ የሚባሉ በዚህ በመድኃኔዓለም የነበሩ የምታስታውሷቸው ከሆነ እስቲ ስለ አባ ወልዴ አውሩኝ። እንታ ወልዴ የት ነህ? እንኳዬ መስክ ምን ፈልገህ? አንድም ጠላ አንድም ዱላ ፈልጌ። ከዛ ሂደው ለመደብደብ። ለምንድን ነው ቅዱሳን መደብደብ የሚወዱ? የጌታን ሕማማት ለመሳተፍ። እና አንድ ቀን ፍርክስክስክስ አድርገዋቸው በደም ተነክረው አካላቸው በሙሉ ቆሳስለው መጡ። ሐኪም ቤት እንውሰዶት። እንኛውም ሐኪም የመድኃኔዓለም ነው። በጠዋት ሲነሱ ምንም ምልክት የሌለው ንጹህ ገላ። አባ ወልዴን እንዴት እንዳረፉ የንታ እንዴት አረፉ? አባ ወልዴ ያረፉ አክሱም ነው አሉ። ባይታዊ አባ ወልዴ
እንዴት አልኳቸው። ሄደው እዚያ በገድል ሲኖሩ የቅዱሳንን ገድል ከማንበብ ብዛት የተነሳ አንድ ምኞት አደረባቸው። የአሟሟት ምኞት እኮ አሟሟቴን አሳምሮ ይላል አይደል? እኛ ሰው ጥሩ ነው። ቅዱሳን ግን አሟሟታቸው እንዲያምር አይደለም የሚፈልጉ፣ ክብር የሚሆናቸውን በሰማይ ነው የሚፈልጉት። እና አንድ ቀን ይሄዱና ጅብ ያያሉ። ና ብሎ ይጠሩታል። አላላችሁ? ጅብ ብታይ አንተ ምንድን ነው የምታደርገው? ሳይንስ ምን ይላል? ይኸው ትምህርት ፈሊጥ ልንገራችሁ። ሳይንስ ከባህል የተቀዳ ሳይንስ ነው። ጅብ ካገኘህ ከፍ ካለ ነገር ውጣ። ለምን? በቁመት የሚበልጠውን ነገር በሙሉ ይፈራል ይባላል። ግን ጎንደሬ ስለሆንክ አትጨነቅ። አቡነ አብየ እግዚእ ውለው ይግቡ፣ ጅብ አይገባም። ግን ሌላ ሀገር ብትሄድ ተጠንቀቅ፣ ተጨነቅ። ጅቡን ሲያገኙት ና ብሎ ይጠሩታል። መጣ። ርቦሃል፣ ና በል ተመገብ። እግራቸውን እየበላ መሳቅ። ትናንት ብያችሁ የለ? እንደዚያ መሳቅ። ሙልጭ አድርጎ በልቷቸው ነው የተገኘ። እንደነማ እንደነ አባ በብኑዳ እንደዚያ ባይታዊ፣ አንድ ባይታዊ ነበር አይደለም? ስድስት የጅብ ገላግልት ያሳድጋል። ጅብ ማሳደግ እኮ ይገርማል። ስድስት የጅብ ገላግልት ያሳድጋል። እና ከከተማ አንድ ሰው ሊጠይቀው ሲመጣ አባ ይለዋል ባይታዊ፣ አቤት፣ እነዚህ ጅቦች ምንድን ናቸው? ዛሬ መግባቸዋለሁ፣ ነገ ይመገቡኛል አለ። አልገባውም። ኋላ በሌላ ጊዜ ይመጣ እነዚያ ጅቦች አድገው ባይታዊውን ሙልጭ አድርገው በልተውት ያው ጅብ እጅና ራስ ይተው የለ እንደዚያ ብሎ እና ያ ሰው መጥቶ ጌታዬ ይህን የመሰለ ጻድቅ ወዳጅህን እንዴት ለጅብ ታስበለዋለህ ብሎ እግዚአብሔርን አማረረ። የእግዚአብሔር መልአክ መጥቶ ምን አለው? ተው አታማርር። ይሄ ባይታዊ ዛሬ እንደምታውቀው አይደለም። ቀድሞ የአንድ ባለጠጋ ዘበኛ ነበረ። እንግዳ መጥቶ አሳድረኝ ቢል አላሳድርም ብሎ በር ዘግቶበት ያን እንግዳ ጅብ በልቶታል። ዘቀተለ በመጥባሕት፣ አዎ፣ ሀለወ ይትቀተል በመጥባሕት ነው። እና ጅብ አሳድጎ ለጅብ ተበልቷል። እንደዚህ እንደዚህ ያሉ አባቶች ስንት ነበሩ? ስንቶቹ። የእነዚህ ሁሉ የአይን ምስክራቸው የኔታ ተሾመ ናቸው። የአይን ምስክር፣ አይነ ስውር ነው። የአይን ምስክር ይሄ ያስገርማል እኮ። ትናንት የኔታ አይነ ስውር መሆን እድል ነው ብለዋል አይደለም? ለተሰጠው ላደለው። እኛ ግን ብንታወር ይጨንቃል፣ ይጨንቃል። ለእነሱ ስጦታቸው ነው። ስጦታቸው ነው። አይነ ስውርነት ስጦታቸው ነው። የዓለምን ቆሻሻ እንዳያዩ ስጦታቸው ነው። ግን አይነ ስውሩ ነው ለብዙ ነገር የአይን ምስክር ናቸው። ሲነግሯችሁ የኔታ ወልደ ሰንበት ሲባል የጥንት ታሪክ ነው ለኛ። እሳቸው ግን እንዴ ከየኔታ ወልደ ሰንበት ጋር እኮ ሐዋርያት እንጠጣ ነበረ። የኔታ ወልደ ሰንበት ራት ሲበሉ በ2 ቀን በ3 ቀን አንድ ጊዜ ነው የሚበሉ። እሁድ በልተው ረቡዕ ነው ማታ ነው የሚመገቡ ብዙ ጊዜ። ታዲያ ማታ ሲመገቡ ያችን ኮቾሯቸውን ያኮሽሩና ቀረብ አድርገው ኑ እንብላ ይላሉ። ማንን ይመስላችኋል? አይጦቹ። ብቻቸውን ነው የሚኖሩ፣ ሌላ ማንም የለም። አይጦቹ ጋር ነው የሚበሉ። አይጦች መጡ። አይጥ ከሰው ጋር አይበላም፣ ይፈራል፣ አይቀርብም። አይጦቹ አብሯቸው ነው የሚመገቡ። እና የጎንደር የታሪክ መዝገቧ፣ የጎንደር የታሪክ ማደሪያ እኔ አለቃ ተስፋሁን እያሉ ሲያወሩ ምን ነው ደርሼ፣ በእርግጥ በእድሜ ስደርሼ ያለሁኝ ግን አለመቅረብ አለመተዋወቁ ነው። እና አለቃ ተስፋሁን በ87 አካባቢ ነው ያረፉ። ምን ይላሉ? ከእኔ በጣም የሚበልጡ በታሪክ አለቃ ተስፋሁን ናቸው ይላሉ። አለቃ ተስፋሁን እንዴት ነው ያረፉ ስላቸው ታመው ተኝቶ ብዙ ጊዜ ነበረ። በኋላ እዚያ መንበረ መንግስት በር አይደለ ቤታቸው የነበረ፣ ሲሄድ ተሾመ ተሾመ ይላል። አቤት፣ ና እስቲ አጫውተኝ አንተ ይላሉ። አንዳንድ ጊዜ እንከራከራለን። ይሄ ታሪክ እንዴት ነው? እንደዚህ ነው፣ እንደዚያ ነው፣ አንተ ነው የምታውቅ ብሎ ይሉኛል። የእሱን ያክል ባይሆንም እኔም እኮ ትንሽ ትንሽ አውቃለሁ እላቸዋለሁ። ና እስቲ አጫውተኝ አሉ። ብቅ ብዬ ጥቂት አነጋግሬያቸው ይበሉ እሺ ደርሼ መጣሁ ብዬ እልፍ ብዬ እዚህ አካባቢ ስደርስ ደወል ተደወለ። ምንድን ነው የስል አለቃ ተስፋሁን አረፉ። በዚያው በጥቂት አፍታ። አንዳንድ ጊዜ እንደዚህ አለ። ይሄን ታም እኮ አስተላልፋቸው እንደዚያ ነው አይደል? ታመሙ ብሎ አሉኝ። ኧረ እንዲሁ እንዴት ላድርግ እያልኩ ቁጭ ብዬ ደግሞ እንግዳ ስለነበረብኝ ቁጭ ብዬ እያለ ኋላ 9 ሰዓት ከ40 ሲሆን ተሽሏቸዋል፣ ደህና ናቸው አለኝ። ኩታራው እንግዲህ አስቡ፣ 9 ከ40 መልሶ 11 ሰዓት ከ30 ሲሆን ደግሞ አረ ፈጥነን አያቸው ቶሎ አለኝ። ከ37 ደቂቃ ከ45 ሲሆን አርፈዋል የሚል message ገባ። ያችሁት አፈጣጠኑ አመማቸው አለ፣ ደግሞ ተሻላቸው አለ፣ መልሶ አመማቸው ሄዱ።
ታዲያ ትናንት እንዳልኳችሁ እስቲ አንዳንድ ቀን እንዲህ ባለው ነገር ልማዱን ትተን ደስ መሰኘትን ጀምር። እንዴት ዋላችሁ? የንታ ስላረፉ ደስ ይለናል፣ ይከፋናል? ኧረ በሞት የተናገሩ አዎ። ለምን? ለሳቸው ስለሳቸው እረፍት ደስ ይለናል አይደለ? በእግዚአብሔር ፊት ስላገኙት ነገር ሁሉ ደስ ይለናል። በቃ ይሰቃዩ። አንዱ ያልነገርኳችሁ ነገር እኮ ጫፉን ብቻ ልንገራችሁ፣ አልነግራችሁም ያልኩትን ለምን ብለው ሲሉ መከራው በዝቶበታል። አሁን ልብ ብሎ አንቱ እያልኩ አይደለም፣ ተናጋሪው እኔ ስላልሆንኩ ምን አላችሁ? መከራው በዝቶበታል ይበቃዋል። ናት እችን አረፍተ ነገር ከያዝን አይበቃም? ለምን መከራው በዝቶበታል ይበቃዋል። አለቀ። እርሳቸውን መድኃኔዓለም በዕረፍተ ገነት ያኑር። ነጭ እንደለበስን ሰማያዊ ብርሃን በቸርነቱ ያልብሰን። የከርሞ ሰው ይበለን። ዓመቱን የሰላም የረድኤት ያደርግልን። ንስሐ መግባትን ቸል እንዳትሉ። ሌሎች ሰባት መልእክት ብዬ ነገርኳችሁ። በዚህ ያለውን ስፍራ ተጠቀሙ። ሰባቱን መልእክቶች ያዟቸው። የግለሰብ መልእክቶች አይደሉም። ከነዚህ ሁሉ ግን የመጀመሪያውና ትልቁ ነገር ንስሐ መግባት ነው። ሁለተኛ እንዘን እንዘን። ኋላ ሰው ሞተ ተብሎ የማይለቀስበት ጊዜ እንዳይመጣ። ሐዘን ሞት ሲበዛ እኮ አይለቀስም። አታውቁም? ይሄ ዛሬ እኮ ብርቅ ያደረግነው ስንት ቆይቶ እየሞተ ሰው አይደል? ወይ ደግሞ በዙሪያችን እኛ የምናውቀው ሰው ስለማይሞት ነው። ሞት ብርቅ የማይሆንበት ጊዜ እንዳይመጣብን እንዘን። አበው ምን አሉ? በግድ ከምታዝን በፈቃድህ እዘን፣ በግድ ከምታለቅስ በፈቃድህ አልቅስ አደራ ብለውናል። ለሌላው ሁሉ ግን እንዘጋጅ፣ በአጠቃላይ እንዘጋጅ፣ እንዘጋጅ። አነቃቅቶ ያስጀመረን አስጀምሮ ያስፈጸመን ቸሩ መድኃኔዓለም ፈጣሪያችን ክብር ምስጋና ለእርሱ ይሁን። እመቤታችን ጣዕመ ፍቅሯ በረከቷን ያሳድርብን። ምስጋና እንነሳ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት
ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ በዳግም ምጽአቱ ኢያሳፍረነ፣ በሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ ለጨሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም። መዝገበ በረከት፣ መዝገበ ቅድሳት፣ መዝገበ ንጽሕ፣ መዝገበ ርኅራኄ፣ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ማርያም ንጽሕት ድንግል ወላዲተ አምላክ ማርያም ምሕረት ለውሉደ ሰብእ ሰአሊ ለነ በክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም።
ቅዱሳን እመቤታችን በረከት ያድለን። ለቅዱስ ኤፍሬም አባ ሕርያቆስ ለቅዱስ ያሬድ የተለመነች እኛንም ትለመነን፣ ጉባኤያችንን ተባርክልን። በሰላም ውሎ እና አድሮ ለመገናኘት ያብቃን። አባታችን የገብረ ኪዳንን ነፍስ ውስተ መካነ ዕረፍት እመቤታችን ታሳርፍልን። አቡነ ዘበሰማያት። ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ፣ ኩኑ ፍቱሐነ ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ በል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም በል 12 ጊዜ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ ማእሰረ ኃጢአት እግዚአብሔር።
እግዚአብሔር ለአባታችን ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። በእድሜ በጤና ይጠብቅልን። ያው ደጋግሜ ነግሬያቸዋለሁ። ትልልቅ አባቶች ኩታራ ከሚያስተምርበት እድሜ ከኩታራነት ቢያልፍም ግን ሙያ የኩታራ ነውና ታግሶ ማዳመጣቸው ቀላል ነገር አይደለም። በእነሱ ቦታ ብሆን የኔ ያክል ታግሼ ላላዳምጥ ስለምችል እግዚአብሔር እድሜ ጤና ይስጥልን። እናንተን በሙሉ ገስጻለሁ። እነሱን ግን ያስቀየም ቃል ተናግሬም ከሆነ ይቅርታ ጠይቃለሁ። ለምን ይሄ የደገኛው አባታችን የኔታ ተሾመ መታሰቢያ ነው እንጂ የተግሳጽ ስፍራ አይደለም። ግን ያው ልማድ አይለቅምና ለዚያ ነው ትምህርት የሚያመጣውን ነገር የተነጋገርን። አጭር ሁለት መልእክት አለ። አንደኛ ነገ የመጨረሻውን ጉባኤ እዚህ እናደርጋለን። ከተቻለ ሊቃውንት ቢያስተምሩ ደስ ይለኛል። ሁሉንም ቀን እኔ አስተምሬ አይሆንምና ከታጣ ግን መቼም ቀጥ ያለ ሲታጣ ይመለመላል ጎባጣ ነውና ዞሮ ዞሮ አለነ ለመኖሩ አለነ። ግን ከተቻለና ከተገኘ ሊቃውንት ቢያስተምሩ እወዳለሁኝ ከተገኘ። ስለዚህ አስተባባሪዎች እስቲ አንድ መድቡ ከተቻለ፣ እሺ የሚል ከተገኘ። እሺ ማለት ሲባል ያው ጊዜ ያለው ካለ፣ ምክንያቱም ሰርክ አካባቢ በጉባኤ ቤት እንደምታውቁት የኮርስ ሰዓት ስለሆነ አይመቻቸውም ብዙ ጊዜ። የሚመች ከሆነ እስቲ ሞክሩ እና ያስተምሩ። እንግዲህ ይሄኛው አንደኛው ነው። ሁለተኛ ነገር ብዙዎቻችሁ በጸሎቱ ሰዓት አትገኙም። ትምህርት ሲደርስ አካባቢ ነው የምትመጡና ሙያውን አልተረዳችሁትም። የሚበልጠው ጸሎቱ ነው። አስገዳጅ ስራ ያለባችሁ ሰዎች ምንም ማድረግ አይቻልም። መምጣት የምትችሉ ግን በጸሎቱ ሰዓት ተገኙ፣ በረከት እንድናገኝ ብዬ ነው። እሱ ነው የመጨረሻው። ከዚህ በኋላ በተቻለ መጠን አርባቸው እስከሚደርስ ድረስ እንግዲህ ሰለስታቸው ታስቧል። ዛሬ ማን ነው? ሐሙስ። ትናንት ነው አይደል የታሰበው? ትናንት ነበረ ሰለስታቸው። ሰባታቸው እሁድ ነው። ያው ይቀድሳሉ ካህናቱ። ስለዚህ ሰባታቸው ካህናቱ ይቀድሳሉ። ሌሎቻችሁ የሚዘጋጀው ነገር አዘጋጁ። ገንዘቡን ያው ልጆች ጋር ስላለ ይሰጧችኋል። የምትፈልጉት ነገር ሁሉ ዝግጁ ነው። ስለዚህ ለሰባቱ ያስፈልገውን ነገር አዘጋጁ። 12ታቸው ደግሞ የሚገርመው ሰባታቸው ሰንበት ሆነ፣ 12ታቸው ደግሞ ሰለስቱ ምዕት ዕለት ነው በ9። 30ቸው ደግሞ የመድኃኔዓለም ነው በ27 ነው። እና ስለዚህ ለእነዚህ ቀናት ከዛ አርባቸው የሚሆነው ደግሞ ጥቅምት ከገባ በኋላ በጾመ ጽጌ ነው። እሱን ሲደርስ እንነጋገራለን። ግን እነዚህን 7፣ 12 እና 30ቸውን ወንድሞቻችን እህቶቻችን አዘጋጁ። ወይ እዚህ ሊሆን ይችላል፣ ወይ እዚያም ሊሆን አለንበት ስፍራ አዘጋጅታችሁ ልታመጡ ትችላላችሁ። ይኸው ነው ይቀርን ብዬ ነው። ከዚያ በኋላ ወደፊት ስላለው ነገር እንነጋገራለን በየጉባኤያቱ ማለት ነው።
ምክንያቱም አነሰም በዛም የኔታ ተሾመ እረፍት ከማናችንም በላይ በጣም የሚጎዳው ይህንን ደብር ነው። እንደምታውቁት ብቸኛ ደብር ነው። ሰዎች አሉት። በዚህ ዘመን አነጋገር ግን ዝነኛ የዚህ ዘመን ሰው ሰው የሚለው ዝነኛውን አይደለም። እንዲህ ያለ ሰው ብዙ የለውም። ምክንያቱም ማንኛውም ሰው ከየትም ዓለም ቢመጣ የኔታ ተሾመን ብሎ ነው፣ እንኳን ሌላው እኛን ጨምሮ ማለት ነው። እና ስለዚህ ነገ ከነገ ወዲያ ስለ ደብሩም ጉዳይ መነጋገር ግድ ይለናል። አዎ ያስፈልጋል። እኔን የሚያስጨንቀኝ በመቃረቢያ መቀመጡ አይደለም። እንኳን በመቃረቢያ በድንኳን ሊቀመጥ ይችላል። ከዚያ በፊት የሚቀርቡ ብዙ ነገሮች አሉ። አሁን እዚህ ደብር ያለውን ደሞዝ ብትመለከቱና የሌላውን ደብር ብታዩ ታዝናላችሁ። ስለዚህ ስራ ያስፈልጋል። ለዚያ መነጋገር ይኖርብናል። የኔታ ተሾመን የምናከብራቸው በዚህ ስለሆነ ብዬ ነው አይደለም። ሰለስቱ ምዕት ከጠፋበት እንዲመለስ ምክንያቱ እሳቸው ናቸው። ጉባኤ ቤቱን ጠብቀው ቤተክርስቲያኑን ጠብቀው አቆይተዋል አይደል? ስለዚህ እሳቸው ሲያርፉ ደብሩ ላይ የሆነ ነገር ቢጎድል እኛ ግብዞች ሆነ ማለት ነው። ምክንያቱስ ያዩናል እና እንዲያዝኑብን ካልፈለግን እንዲህ ያለ ነገር ያስፈልገናልና እሱን እያሰብንበት እንቆይ። ነገ ከነገ ወዲያ የምንሰራው አይደለም፣ ጊዜ አለን፣ ችግር የለውም እሱ እና ይህን እንድናስብበት ነው። ስለዚህ ነገ በሰዓቱ እግዚአብሔር ፈቃድ እንገናኝ። አነሳስቶ ያስጀመረን ጀምሮ ያስፈጸመን ቸሩ መድኃኔዓለም ክብር ምስጋና ለእርሱ ይሁን። እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ ቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። የኔታ የሚናገሩት ነው ለማለት
ነው የምናክለው። እንኳን ይሄ ጉባኤ ሕይወትን ገብቶ የሁሉ ሰው ሕይወትን የሚዳስስ ነው። ትምህርት ይሄን አይነት ትምህርት ሲሆን ሰው እያንዳንዱ ከቤቱ ይዞት የሚሄድ እንግዲህ ሕፃን እያለሁ ትንሽ አሞኝ ነበርና እናቴ ወደዛ ቦታ ይዛኝ ስትሄድ በጣም ሕፃን ነኝ፣ የ2 ዓመት። በዛ ሰዓት አባ ደመና ከአባ ወንድማገኝ የሚባሉ ቅድስት ቦረንኮ ማርያም ገዳም ያው ስለ አባ ደመና እና እኔ የ2 ዓመት ልጅ ሁኜ አሞኝ እናቴ እዛ አንድ አባት ነበሩ፣ አባ ወንድማገኝ የሚባሉ ቅድስት ቦረንኮ ማርያም አንድነት ገዳም እዛ እሳቸው ስለነበሩ ከዛ በኋላ ያው ይዛ ሄደች እና ይዛ ስትሄድ ከዛ በኋላ ጨሱን ይዘሽው መጣሽ እያሉ ይለፈለፉ ነበር አሉ። ከዛ በኋላ ደግሞ ምን ሆነ? ደግሞ ሁለተኛ አንዲት ሴትዮ ታማ ታስራለች። አንድ ሰውዬ ያው በልጅነቱ ሰው በቤተሰብ ምክንያት ሞቶበት ጠበንጃ ይዞ ይዞራል። ምሽቴ ታስራ መከራ እያየች እኔ ጠበንጃ ይዤ እዞራለሁ ብሎ ሲለው ያ ሰውዬ ወዲያውኑ ማታ በጨለማ መጥቶ ከገዳሙ ሴትዮይቱን ነጥቆ ይዟት ሄደ። ያ ሰውዬ አሁን በታሪክ ያው ቤተሰቦቹ ስለምናውቃቸው 12 ወንድ ልጅ ወልዶ ደህና ቤት ይዞ ከዛ በኋላ ጠበንጃ ሳይዝ ሀብታም ሆኖ እያበደረ እድሜውን ጨረሰው። በ82 ዓመቱ 2014 አካባቢ ሰውዬው ሞተ እና አባ ደመና ከሕፃንነታቸው ይዘውት የመጡ ነው። ገዳሟም ያው ታወቀች ገዳም ናት፣ ቅድስት ቦረንኮ ማርያም። አበምኔቱም ያው አባ ወንድማገኝ የሚባሉ ያው የጃንሆይ ወዳጅ እዛ ሸዋ መጥተው ነበር የሚያስተዳድሯት የነበረ እና እንደዚህ እንደዚህ ያለ ነው። የሞላውን ሕይወት የሚዳስስ ነው። በጣም እናመሰግናለን። እግዚአብሔር ከፈቀደ በወር አንድ ጊዜና በወር ሁለት ጊዜ እንግዲህ ከጉባኤው ላለመቅረት እየሞከርኩ ነው። ብቻ ያው የኛ ሰዓት እንደምታዩት ባካና ነው፣ በሄድንበት ይመሻል። ብዙ ፍሬ ያለው ስራ ባንሰራ እንደዚህ እያልን እናሳልፋለን። ደግሞ ያው ያለሁበትም ቤተክርስቲያን እንደምታውቁት ምንም ምንም የጥንት ሆኖ የኋላ የሆነ ሰዎች ሁሉ ዘመናዊ ያለውን እየተከተሉ እንደሚሄዱት ሁሉ እየተከተሉ ጥለውት የሄዱ ቤተክርስቲያን በጸበልተኞች ብቻ የሚስተዳደር ስለሆነ የዛ ጊዜም እያሳሰበ ያው ብዙ እንትን እላለሁና ይህን ጉባኤ እስከ ምጽአተ ክርስቶስ ጠብቆ ያኖርልን፣ ለበረከቱ ያብቃን፣ መምህራችን ያሰንብትልን። ይቅርታ።
እግዚአብሔር ይስጥልን። ያው ለማታውቋቸው የምዕራፈ ቅዱሳን አደባባይ ተክለ ሃይማኖት አስተዳዳሪ ናቸው። እንግዲህ እግዚአብሔር አባቶቻችን በቸርነቱ ይጠብቅልን፣ በቸርነቱ ይጠብቅልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።